ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንኳን ለ2018 ዓመተ ምህረት የዘመን መለወጫ ወይም እንቁጣጣሽ በዓል በሰላም አደረሳችሁ እንላለን። ዛሬ እንግዲህ አንድ እንግዳ ወደ እናንተ ይዘን ቀርበናል። እንግዳችን በበርካቶች ዘንድ የሚታወቅ፣ በመድረክ አጋፋሪነቱ፣ በግጥሞቹ በርካቶች የምናውቀው ሙሉቀን ገዛኸኝ ወይም ደግሞ በአብዛኞቻችን ዘንድ የሚታወቀው ሙሌ ከቤራ በሚለው ስሙ ነውና ሙሌ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በዚህ አጋጣሚ ያው እንኳን አደረሰ ማለት እንፈልጋለን። በነገራችሁ ላይ በጣም ከተጣበበ ጊዜው ነው ቀንሶ ወደኛ የመጣውና ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን።
እኔም የ2018 የአዲስ ዓመት በዓል እንግዳ ስላደረጋችሁኝ እጅግ አድርጌ አመሰግናለሁ።
በዓል እንዴት ነው?
በዓል ጥሩ ነው፣ ደስ የሚል ድባብ አለው።
እንግዲህ ያው ወደ በዓል issue ዎች በኋላ እንመጣለን ብዬ አስባለሁ እና ያው አብዛኞቻችን ሙሌ ከቤራ ሲባል ነው እንጂ ሙሉቀን ገዛኸኝ የሚለውን ስም አብዛኛው ሰው አያውቅምና ሙሌ ከቤራ የሚለውን መጠሪያ እንዴት አገኘ?
ተማሪ እያለሁኝ የሐዋሳ ዩኒቨርሲቲ ተማሪ በነበርኩበት ሰዓት ሙዚቃ ሰርቻለሁ። ልዩ ከቤራ የሚለው ሙዚቃ ሰርቻለሁ እና እንደ ድንገት ሆኖ በሀገሬ ውብ ጭፈራ ሳስጨፍር በሉኝ ከቤራ ስል ተቀባዮቹ ሙሌ ከቤራ ሙሌ ከቤራ የሚል ተቀባይ ነገር ነበረውና በዛው ሙሌ ከቤራ የሚል ቅጥል ስም በሙዚቃው ተሰጥቶኝ በዛ ቀጠለ። So ሙሉቀን ገዛኸኝ ነው ስል ሰው እኔንም ብዙ ሰው አያውቀኝም። So ሙሌ ከቤራ ነኝ ስል ያውቁኛል።
ያው ይህን ለምንድን ነው የጠየቅኩ? አብዛኛው ሰው የመድረክ ስም ይኖረዋል እና background ላይ ስሙ ሲጠራ የማያውቅ ሰው አለ። So መነሻህን የጠየቅኩ ለዛ ነው በምን እንደተጠራ እና እስቲ ሙሌ እንግዲህ እንዴት አደገ? በምን አይነት አስተዳደግ አደገ? ከዛ በኋላ የት ተማረ? ካደገ በኋላ እንዴት ነው ወደዚህ ሙያ የገባው የሚለውን ነገር እናውራ።
ያው እኔ ተወልጄ ያደግኩት የሀዲያ ዞን ዋና ከተማ በሆነችው በሆሳዕና ከተማ ልዩ ሰፈሩ ስሙ አራዳ፣ በጣም ለየት ስናደርገው ደግሞ ዱቤ ሰፈር የምትባል ሰፈር ውስጥ ተወልጄ ያደግኩት። አስተዳደጌ ማንኛውም የሆሳዕና ልጅ ማንኛውም ኢትዮጵያ ሊያድግ በሚችለው አስተዳደግ ነው ያደግኩትና እንደ ድንገት እድሜ ለትምህርት ሲደርስ በወቅቱ አሁን የ nursery LKG UKG የሚባል አልነበረም በእኛ ጊዜና ዜሮ ክፍል ነው። እንደ ድንገት ሆሳዕና ላይ ደግሞ ቤተ ክህነት ነበር ከዜሮ ክፍል ትምህርት የገባሁትና እዛ ዜሮ ክፍል ገብቼ ትምህርት ቤት ብዬ ሄድና አራዳ ሰፈር በባህሪው ጫወታ የተለያዩ ነገሮች ልጅነት የሚያታሉ ነገሮች ስለነበሩ በዛ የተታለልኩኝ የትምህርት ሰዓት የሚለቀቁበት ሰዓት ሲደርስ ቤት እሄድ ነበር።
ሳትማር?
አዎ እንደዛ ነበርና እንደ ድንገት ሆኖ በትምህርት የተማረው አባቴ ነው። ስራውም እዚህ ሆሳዕና ስለሌላ ሀገር ስለሆነ አርብ አርብ ነው የሚመጣውና ከዕለታት አንድ ቀን እንደዚሁ እየተጫወትኩኝ በትምህርት ሰዓት እየተጫወትኩኝ ሲመጣ አየ። በጣም በስማም ተናደደ። ከእስኪ ደብተሩ ይታይ ሲባል የተጻፈ ነገር የለም፣ ምንም እንትን ያልኩ ነገር የለም ማለት ነው። ስለዚህ ይሄ ልጅ በቃ እንትን አይሆንም ገና በዚህ እድሜው እንዲህ ከሆነ ብሎ ያው የኦርቶዶክስ እኛ በእምነት የኢትዮጵያ ኦርቶዶክስ እምነት ተከታይ ነንና አባቴም በዛ በድቁና ከስራው ጎን ለጎን ዲያቆን ነውና ይሄ ልጅ ትምህርት በዚህ እድሜው እንደዚህ ማታለል ከጀመረ ሲያድግም እንትን አይልም ማለትና ያው በገዳም ሊያስገባኝ ይሄ ደበሎ ምናምን ምናምን ገዝተው።
ገዳም ማለት ትምህርቱን አቁመ እዛ
አቁሜ በቃ ገዳም ውስጥ ሊያመንነኝ ማለት ነው እንትን አለ። ከዛ እንደ ድንገት የእሱ እህት ወልቂጤ ያለች ከዛ ቆይ እስኪ ወይ ድንገት እዚህ ሰፈሩ ሊሆን ይችላል እኔ ሌላ ወስጄ ላስተምረው ምናምን አለችና ወደ ወልቂጤ እሺ ብሎ ወደ ወልቂጤ ወሰደችኝ። So ወልቂጤ ከአንደኛ ክፍል እስከ አምስተኛ ክፍል ራስ ስላሴ አንደኛ ደረጃ ትምህርት ቤት የሚባል ወልቂጤ ተማርኩኝና ከዛ በኋላ በዚህ ሂደት ውስጥ father በህይወት አለፈ። ኛ ክፍል ያለፍኩበትን ካርድ ላሳይ ስመጣ በዛ ክረምት father በህይወት አለፈ። ከዛ በኋላ እኔ ያው ልጅነትም ስለሆነ ሞት የሚለው ነገር ብዙም እንትን አይለኝም። ግን ይቅርታ ከአንደኛ እስከ አራተኛ የተማርኩት ወልቂጤ ላይ so አራተኛ ክፍል እያለሁ ሞት ሄዶ አለመመለስ መሆኑ ሲገባኝ so ወደ ቤተሰብ ወደ እናቴ ጋር መሄድ አለብኝ፣ ከአክስቴ ጋር ከወልቂጤ ወደ ሆሳዕና መምጣት አለብኝ። ምክንያቱም ሞት ሄዶ አለመመለስ መሆኑ ገባኝና so እናቴ ጋር መኖር ፈለግኩኝ፣ ጓጓውና እንትን አልኩኝ ተመለስኩ። የዛ ሰዓት ግን የጻፍኳት ጽሁፍ አለች በዛ በልጅነት እድሜ ማለት ነው። አሁን ይህንን ታሪክ አጭር አድርጌ ስገልጽልሽ አባቴ ተማር ብሎኝ ሲልከኝ ትቤት እኔም እሽልና ወጣለሁ ከቤት እዞር እዞርና ሲደክመው ግሬ እያልኩ ሲሸውደው ትምህርት የለም ዛሬ። ከዕለታት አንድ ቀን ተሰማና ወሬ በጣም ተናደደ ሰማና ፋዘሬ። ከዛ አባቴ በእኔ በጣም አዘንና ገዳም ገብቶ ይኑር ቦዘኔ ነውና። ይህን የሰማችው የ father እህት ለእኔም ተዛመደች በአክስትነት። አይግባ ወንድም አለም እኔ ላስተምረው ጊዜ እየገፋ ሲሄድ ይሆናል ጥሩ ሰው። እሺ እንዳልሽውን አለና አባቴ ወዲያውኑ ላከኝ ነጥሎኝ ከእናቴ።
ይሄ አንደኛ ክፍል ሆኜ የጻፍኩት ነው።
ስንተኛ ክፍል ሆነ ነው?
አንደኛ ክፍል።
ማለት ቃላቶቹ በጣም deep የሆነ እንትን አላቸውና በአንደኛ ክፍል ላይ እንደዚህ አይነት ቃላት።
አዎ፣ በጣም ይገርመኛል። አንደኛ ክፍል ሲያስገቡ የአዛውንት ነው እንዲያስገቡ ይላል።
ለዚህ እንደውም ለዚህ ይመስለኛል ገዳም ይግባ የተባለው እንደውም ሳስበው።
አዎ ይሁን። አዎ፣ እና እንደዛ እንትን አለ። ከዛ ከመጣሁም በኋላ mother ም ብዙም አልቆየችም፣ እሷም በህይወት አለፈች። So ከዛ በኋላ ህይወት ደግሞ ፈተናው ነው። እውነቱን ለመናገር ፈተናው ነው። ግን እግዚአብሔር ይመስገን እነሱ ቢያልፉም እኛን ያሳደገችን አያት ነበረችን እና በጣም አያታችን ነበረች። So ከእሷ ጋር ማደግ ጀመርን። ግን ያው የ mother father ን ስታጪ የራሱ የሆነ የህይወት ውጣ ውረዶችና ፈተናዎች ይኖሩታል። እና ስለዚህ mother ከሞተች በኋላ እንደውም አንድ አመት class አቋርጬ ሆሳና ከተማ ላይ አህያ ጋሪ ምናምን life ን ለማሸነፍ መሰሉ ነገሮች አሉ አይደለ? እንደዚህ አይነት ነገሮች እንትን አልኩኝ። አያቴ ግን በጣም አልተማረችም፣ በጣት ነው የምትፈርመው። So ለትምህርት ግን ያላት value በጣም ከባድ ነውና so አይሆንም፣ በትዳር ያገኘሁት ወርቆች፣ የአንገት ወርቆች፣ የእጅ ወርቆችን፣ ይሄ እዚህ ጋር ካየሽ አለች ነች ጥምዝ ወርቋ፣ እነሱንም ሸጬ ቢሆን መማር አለብህ ብላ ዳግም ወደ ትምህርት ከአንድ አመት ማቋረጥ በኋላ ትምህርት አስጀመረችኝ። ከዛ በኋላ ትምህርት ተማርኩኝ። So በዛ 10ኛ ክፍል ምናምን እያለን ሆሳና ላይ ተስፋ የኪነ ጥበብ ክለብ የሚል ተመሰረተ። እንደ ድንገት እነ teacher ኃይሉና እነ teacher ሻውል የሚባሉ አማርኛ መምህራኖች በሆሳና ከተማ የኪነ ጥበብ ፍላጎት ያላቸው እንትን የሚሉበት ክበብ በሴሽዱና ክፍለ ከተማ ሰብስበው እንትን ክበብ ተመሰረተ። በዛ ውስጥ መስራች ነበርኩ 1998 99 ዓመተ ምህረት ማለት ነው።
ስለዚህ መስራች አባል ነህ አንተ።
አዎ፣ የተስፋ ኪነ ጥበብ already አሁን ወደ NGO አድጓል ይመስለኛል። አሁን current ያለበትን አላቅም፣ ግን መስራች አባል ነኝ። So ተማሪም እያለው፣ የካቲት ተማሪ እያለው እንደውም በወቅቱ ነፍሳቸውን ይማርና ዳይሬክተራችን ደጉ ሞላ ነበሩ። የሚኒ ሚዲያ እቃዎችን ኃላፊነት ተሰጥቶኝ በቃ ሚኒ ሚዲያ በጣም ሰራ ነበር። ከዛ በኋላ መድረኮችን መምራት፣ ፕሮግራም የሰኔ 30 ምናምን አሉ አይደለ? መድረኮችን መምራት ጀመርኩኝ። ሙዚቃም ዝም ብሎ የተለያዩ እንትኖች እነዚህ ነገሮች መሞከር፣ ሁሉም ጋር በቃ የመሞከር ነገሮች መጡ። በዛ አይነት ሂደት ውስጥ እያለውኝ እንደ ድንገት የሐዋሳ ዩኒቨርሲቲ ውጤት መጣልኝና P2 ጨርሼ ወደ ሐዋሳ ዩኒቨርሲቲ ገባው። ሐዋሳ ዩኒቨርሲቲ ከገባው በኋላ ይህን ስራ በጣም በቃ ያው ክበቦች አሉ፣ የጸረ ኤድስ ክበባት አሉ፣ የተማሪዎች ህብረቶች ምናምኖች አሉ። ዩኒቨርሲቲ ላይ የሚታወቅ ነገር ስለሆነ የተለያዩ welcome ኦችም አሉ። አሁን ደስቶኝ የሀዲያ ልጆች welcome ይኖራል፣ የአማራ ልጆች welcome ይኖራል። So welcome ፕሮግራሞች በሙሉ ቦታውን እየመሰል ፕሮግራም መምራት ጀመርኩኝ።
ማለት አሁን ለምሳሌ የሀዲያ አለ፣ የአማራ አለ ተብሎ እያንዳንዱ ከመጣበት ይሰበሰባል አይደል?
ይሰበሰባል።
ግን አንተ ያንተ ባልሆነበትም ነው ሄደህ እንትን የምትለው?
እል ነበር ለመሰለሽ 2002 የድሮ በዩኒቨርሲቲ ላይ የከፍተኛ የትምህርት ተቋማት የስፖርት ፌስቲቫል ነበረ።
አዎ ነበረ።
ነበረ። So break ላይ ነው ይሄ እንትን የሚለው። 2002 ላይ ደግሞ እኛ fresh ስለነበርን አልወጣንም። Senior ኦች ከወጡ በኋላ ነው። ሐዋሳ ዩኒቨርሲቲ ነበር አዘጋጅና እዛ የባህል ምሽት ላይ ምን ላይ ስሰራ ያዩት አብዛኛው welcome ኦች ደግሞ ከ second semester በኋላ አብዛኛው እንደዚህ ነገሮች የሚበዙትና በዛ ላይ ያዩን ሰዎች እሰራ ነበር። ለዛ በቃ እንደዚህ እያለ እያለ ሄደ። ዩኒቨርሲቲ በሳይኮሎጂ ነበር እንትን ያልኩት። Class አለቀ። ከዛ በኋላ I'm sorry፣ ግቢ ውስጥ እያለሁ ግን ሙዚቆችን እሰራ ነበር። አንደኛ ሀዲኛ ሙዚቃዎችን፣ አዎ፣ ሀዲኛ ሙዚቃዎች እንዴ ሶስት ሙዚቃ አለኝ እኮ።
ሀዲኛ ሙዚቃዎችን ነው? አዎ፣ እውነት?
አዎ እንዴ ሶስት ሙዚቃዎች አሉኝ።
እኔ አንዱን ነበር የማውቀው።
አረ አታይም አለ ሶስት ሙዚቃዎች። አንደኛ አሹጥ ሟቲቶ የሚል በቃ ራፐር ሆኜ ምናምን በቃ art ምናምን የነበረበት እሱ አለ። ከዛ በኋላ ሀዲዮስ ከቤራ የሚለው የኔ nickname ኤ የወጣበት፣ ሙሌ ከቤራ የሚለው ቅጽል ስም ይዤ የወጣበት።
ይሄ ሙሌ ከቤራ የሚለው።
ከዛ በኋላ ደግሞ አበብቾ ፊትቾ የሚል ሙዚቃ ሰራው። በጣም የሚገርመኝ ነገር ያው ከቤራ የሚለው ሙዚቃ ላይ ድሮ ያሆዴ ሲደርስ የሀዲያ የያሆዴ ኮሚቴዎች በአመት ውስጥ የተሰሩ ኪነጥበብ ስራዎችን ያወዳድሩ ነበር። So በዛ ዘመን ሲወዳደር እኔ GC ተማሪ ያለው ማለት ነው። ሲወዳደር ከቤራ የሚለው ሙዚቃ አንደኛ ወጣ። የሆነ ብር ተሸለምኩ። ሞተር ነው የገዛልኝ ግቢ ውስጥ።
እንደዛ ከሆነ ብዙ ብር ነው ማለት ነው በዛ ጊዜ።
በቃ አዎ እንዴ።
ሞተር የሚያስገዛ ብር ከሆነ።
ሞተሩን በዛ ሰዓት እኮ እንትን ረጅም ዞንግሽ የሚባል ሞተር አለ አይደል? በጣም ድምፁ በቃ ግቢ GC እያለ ነው ግቢ ሳል በቃ ሙሌ ግቢ ዩኒቨርሲቲ ውስጥ ገባ ነው ባር ድምፁ
ድምፁ ከመሰማት የተነሳ።
አይተ ነው የተነሳ ማለት ነው። ሰው እንደዛ እያልኩ እንትን አሉ። ከዛ መድረክ መምራት ላይ የዩኒቨርሲቲው ልጅ በወቅቱ ቢኒያም ዳና እና ታሪኩ 80 ነበር ሐዋሳ ላይ በጣም የሚታወቁት በመድረክ ውስጥ በማድረግ። እነ ቢኒ ዳና ነበሩ እንትን የሚሉትና ከዛ በኋላ እኔ ደግሞ formal serious የሆነውን ፕሮግራሞች ላይ የዩኒቨርሲቲው ልጅ ይምጣ እየተባለ መጠራት ጀመረ። ያኔ በወቅቱ የደቡብ ብሔር ብሔረሰቦች ርዕሰ መስተዳድር አቶ ሽፈራው ሽጉጤ የሐዋሳ ዩኒቨርሲቲ የቦርድ ሰብሳቢ ነበር። So ምርቃቶች ላይ፣ graduation ፕሮግራሞች ላይ ያዩ ነበርና so የዩኒቨርሲቲው ልጅ ይምጣ፣ እነ ቢኒ ዳና ወደ ኮሜዲ እያዘነበሉ ሲመጡ መድረክ መሪ የዩኒቨርሲቲው ልጅ ይምጣ እየተባልኩኝ ሳላስብ መድረክ መሪ ሆኜ የቀረሁልሻለሁ።
በጣም ደስ ይላል። እንደውም አንድ ላይ ጠቅለል አድርገህ አነሳህልኝ እንጂ ላነሳ የነበረው ምን መሰለ፣ በተስፋ ኪነ ጥበብ ላይ የነበረህን ቆይታ። ምክንያቱም አብዛኞቹ የጥበብ ሰዎች ሙዚቀኞችም ልትል ትችላለህ፣ ተዋንያን ልትል ትችላለህ። ብዙ ጊዜ መነሻቸው ትምህርት ቤት ያሉ እነዚህ mini ሚዲያዎች ምናምኖች ናቸውና so መነሻ እንዳልከው ቅድም እንዳነበብከው ግጥሞችን ገና የአንደኛ ክፍል ተማሪ ሆነህ ጽፈሃልና ግን በዋናነት ወደዚህ ወደ መድረክ መሪነቱና ወደ ሙዚቃ እንድታደላ ያደረገ ምን አይነት ተጽዕኖ አሳድሮብሃል ይሄ ተስፋ ኪነ ጥበብ?
ተስፋ ኪነ ጥበብ የሚገርምሽ ነገር እንደውም በጣም መውጣት የሚችሉ፣ በጣም በየኢትዮጵያ የፊልም ኢንዱስትሪም ሊሆን ይችላል፣ በኪነ ጥበብ ዘርፍ በጣም ልናያቸው የምንችላቸው አሁን የህይወት ምዕራፍ እንትን አለና በተለያየ መስክ ላይ ያሉ ሰዎች አሉ። እኔ ነኝ አሁን በዚህ አሉ የሆኑ አሉ፣ ግን የወጣሁት ተስፋ ኪነ ጥበብ እያለን የመጀመሪያ ጊዜ ቅዱስ ሰይጣን የሚል ቲያትር እኮ እኛ ነን የሰራ ነው። ከዛ አድናህ ቆሬ የሚል ቲያትር።
ለህዝብ እይታ።
አዎ፣ ለህዝብ እይታ። አዎ፣ በጣም አዎ። ቅዱስ ሰይጣን፣ እንደውም ቅዱስ ሰይጣን የሚባለውን ቲያትር የሚገርምሽ ሆሳና ላይ በጣም ተወደደልንና ሀዲያ ዞን ውስጥ ለማሳየት tour ማድረግ እንትን ብለን ያኔ መንግስቱ አየለ ይባላል፣ አሁን ወደ ጀርመን ነው ያለው ደራሲው ዳይሬክተሩና ከዛ ወደ ሾኔ ይዘነው ሄድን ይሄን ቲያትር። ያው በእምነት የክርስትና እምነት አብዛኛው የሀዲያ ዞን ተወላጅ የእምነት ተከታይ ነው፣ የክርስትና እምነት ተከታይ ነውና ቅዱስ ሰይጣን title ኡ ራሱ ትንሽ ከእምነት ጋር የሆነ ተጻራሪነት አለው።
የሆነ ሰይጣን የሚል እንትን ሲል
ያ የሰይጣን ቅዱስ ምን ከዛ ፖስተራችን ሄዶ እኔ በትልቁ የኔ ነው የሚታየውና ሾኔ ላይ መሪ ተዋናይ ነበርኩኛ። ሾኔ ላይ ከሳምንት በፊት ባነሩ ፖስተሩ ተሰቅሎ ሰው እያየው ነበር። ከዚህ የሆነች እንትን ምንድናት ስቴዲየም ነገር የምትመስላለች የእነሱ አዳራሽ ሾኔ ከተማ ላይ በወቅቱ በነበረበት ሰዓትና ከዛ ከጄሪ ኢየሩስ ትባላለች ጓደኛዬ crew ዎች ጋር ተቃቅፈ ምናምን እየሄድን እያለ አንዱ ማለት ነው ከየት ይምጣ ከየት ሳል ድንጋይ ጀርቤን ድው።
እንዴ፣ የት? እዛው ሾኔ ነው?
ሾኔ ላይ፣ አዎ፣ ሾኔ ከተማ። ከዛ ዞር ስል አንተ ከመቼ ጀምሮ ነው የሰይጣን ቅዱስ ያለው አንተ ምናምን ብለው እንደዚህ ነገሮች።
ስለዚህ አንዱ ፈተና ነበር ማለት
ኧረ በስመ አብ፣ አዎ፣ ከ title ኡ ጀምሮ እንትን ነበር። ተስፋ ኪነ ጥበብ በቃ ለኪነ ጥበብ አሁን ላለሁበት እንትን መሰረቴ ነው።
ስለዚህ መነሻ ነው ብለህ ነው የምታስበው?
Obvious ነው በደንብ አዎ።
ለሙዚቃውም ለመድረክ መሪ
በደንብ አዎ። ሁሉ ሁለገብ ሆኜ እንደወጣ ያደረገኝ ተስፋ ኪነ ጥበብ የነበረው ጓደኞቼ የተስፋ ኪነ ጥበብ የነበረን ቆይታ ነው።
Wow፣ በጣም ደስ ይላል። ስለ ያው ሀሳቡን ያነሳውልህ ለዛ ነው ብያለሁ። ብዙ ሰዎች መነሻቸው የሆነ specific የሆነ ቦታ ይኖራል። እና ስለዚህ ለአንተም እንደ ሌሎች ባለሙያዎችም እንደ ሌሎች አርቲስቶችም መነሻ ይህ የኪነ ጥበብ ቦታ ነው ማለት ነው።
ትክክል።
ያው አንድ ላይ አውርተህልኛል እና የሆነች ጥያቄ ልጠይቅህ። አሁን ሙሌ ሙዚቀኛ ነው ወይስ የመድረክ መሪ ነው? ቅድም እንዳልከኝ ሙዚቃ ሰርቻለሁ ስትል አሁንም በሙዚቃ ውስጥ አለህበት የሚለውን እስቲ አንድ ላይ መልስልኝ።
እኔ አሁን ሙዚቆቹን ሳይ አሁን ያለኝ physical አቋምና ክሊፖቹን ሳይ በጣም ምንም አንገናኝም። ሲጀመር የኔ ምንም አንገናኝ ሰዎች ነው፣ የምሬን እኮ ነው። ስለዚህ አዎ፣ አማን አንገናኝም።
ወፍሮ ምናምን።
አንደኛ እውነቱን ለመናገር vocalist ም አይደለሁም፣ ግን ምንድን ድፍረት ነበር፣ ፍላጎት፣ passion ነበር፣ ፍላጎት ምናምን ያ ነገር ነው እንጂ አንተን አድርግና ሙያው ማክበር ስላለብኝ፣ vocalist የሆኑ ሰዎች አሉ፣ ማክበር ስላለብኝ እኔ አሁን ሙዚቃው ላይ የለውም። በቃ ሙዚቀኛ አዎ፣ በቃ አይደለሁም።
ወጣል ከነ ስለዚህ መንገድህ የአጋፋሪነቱ ነው ማለት
በቃ መድረክ መምራት እና monologue ኦችን፣ መነባንቦችና አጫጭር ተውኔቶችን መስራት እንጂ ሙዚቃ ላይ ስለማያምርብኝ ስለማልችል የዛን ጊዜ ሰራ
ቅድም እንዳልከው ቁጥሮቹን ነግረኛል። ሶስት ሙዚቃ ሰርቻለሁ ብለሃልና እስቲ ወደ መድረክ መሪነቱ እንምጣና እስቲ አስታውሰኝ፣ ለመጀመሪያ ጊዜ የሰራኸው መድረክ የት ነበረ?
ለመጀመሪያ ጊዜ የሰራሁት እንትን የካቲት 25 67 ትምህርት ቤት።
እዚህ ሆሳና እያለህ ማለት ነው።
አዎ፣ ሆሳና ላይ። አዎ፣ ሆሳና ላይ መድረክ አለና ያኔ የሰራሁት መድረክ ምን መሰለሽ፣ እኛው ያዘጋጀነው ፕሮግራም ነው። ምንድነው፣ የ10ኛ ክፍል የተፈተኑ፣ የካቲት ትምህርት ቤት የተፈቱ ተማሪዎች የሚገቡት ወይ prep ነው ወይ ደግሞ class ማቆም ነው አይደለ ወይ ሌላ ሌላ። So የ10ኛ ክፍል የተፈተኑበት ዩኒፎርም ወይ ጥሉታል ወይ ደግሞ በነበረው ማቃጠል የሆነ ነገር ምናምን ነበረ። 12ኛ ክፍል ደግሞ P2 የተፈተነም ተማሪ ደግሞ ዩኒፎርምንም አያደርግ፣ ለዩኒቨርሲቲ ሲሄድ ልብሱ ምንም አያደርግለትም። ስለዚህ በወቅቱ ከጓደኞቼ ጋር ኢየሩስ ጄሪ የምትባል ጓደኛዬ ጋር በጋራ ሆነን ዩኒፎርሞችን ማሰባሰብ ማለት አሁን የካቲት ትምህርት ቤትን 9ና 10 10ኛ ክፍል የጨረሰ ተማሪ ያሰባሰብ ነው ዩኒፎርም ለማን ይሆናል? ከስምንተኛ ክፍል ተፈትነው ለሚመጡ ይኖራል። ለነማ ነግሬሻለሁ። እኔ እናት አባት already በልጅነት ነው ያጣሁት ብዬሻለሁ። እና already ፈተናውን challenge ኡን አውቀዋለሁ። ዩኒፎርም ባለመልበሴ በጊዜ ማሰፋት አልችልም ነበረ። ባለመልበሴ ዘበኞች በዱላ ይመልሱን ነበረ። So እኔ ያለፍኩትን ነገር ሌሎች ማለፍ የለባቸውም የሚል ነገሮች በወቅቱ የነበረኝ አስተሳሰብ ማደግም ያለበትም ብዬ ማሰቡ ያን ነበርና እናት አባት የሌላቸው ልጆች ይህን እናት አባት የሌላቸው ልጆችን በምን ይታወቃል? በሚኖሩበት ቀበሌ የድጋፍ ደብዳቤ ሲያመጡ በእኛ አማካኝነት የተሰበሰበው ዩኒፎርም ለእነዚህ ልጆች መስጠት ቢቻልና እነዚህ ልጆች ለብሰው ቢማሩበት የሚል ነበር። ያን ፕሮግራም መጨረሻ ላይ ለማመስገን የምስጋና ፕሮግራም ለማዘጋጀት ትልቅ ፕሮግራም መድረክ ተዘጋጅቶ ነበርና እንዳልኩሽ ያኔ ዳይሬክተራችን አቶ ደጉ ሞላ ነበሩ። እነሱ እሳቸው ደግሞ ጥሩ ለእኔ የሚገርሙ ፍቅር የነበራቸው፣ ነፍሳቸውን በአጸደ ገነት ያኖርልን ነበሩና ያን ፕሮግራም ነው host ያደረኩት።
ስለዚህ የመጀመሪያ ያ ማለት አንተም ተማሪ ነበር?
ተማሪ ሆኜ፣ አዎ፣ ተማሪ ሆኜ።
ሙሌ፣ አንድ ነገር ሰምቻለሁ። የፖሊስ አባል እንደነበርክ ሰምቻለሁ። እስቲ አብዛኛው ሰው አያውቅም። ተመልካቾቻችን ሙሌ የፖሊስ አባል ነበረ፣ እንደውም ማዕረጉ አለው ተብሏል። እና እስኪ ይሄን ነገር አጫውተን።
አሁን የምደርሰው የኔ batch ኦች ወደ ዋና ሳጅነት ደርሷልና ዋና ሳጅን ሙሉቀን እያልሽ ብታናግሪ ደስ ይለኛል። ግን already አሁን እዛ በአባልነት ቦታ ላይ ቤት ስለሌለው ማዕረጉ እንትን አይልም እና የሚገርምሽ ነገር እሱ እንዴት መሰለሽ፣ የክልሉ የቀድሞ ክልል የደቡብ ብሔር ብሔረሰቦች ክልል የፖሊስ ኮሚሽን ያዘጋጀው አንድ መርሃ ግብር ነበርና እኔ በ freelance እየተሰራ ነበር።
የቀድሞ
የደቡብ ክልል ባህል ቱሪዝም ላይ ያሉ የክልል ባህል ባንድ አለ። እዛ ባንድ ላይ host ሳደርግ የክልል ፖሊስ ኮሚሽን ፕሮግራም ላይ ማለት ነው ሳደርግ ኮሚሽነሩ host ሳደርግ አየኝ። አሁን በወቅቱ ኮሚሽነሩ ማን ነበር? ኮሚሽነር ፍስሐ ጋረደው ነበር። አሁን በአዲሱ ደቡብ ኢትዮጵያ ክልል የፖሊስ ኮሚሽን ኮሚሽነር ነው። ከዛ ፖሊስ ኦርኬስትራ እኮ ላቋቁም ፍላጎት አለኝ፣ ይሄ ልጅ የኔ ቢገባ ፖሊስ ኦርኬስትራ ውስጥ ቢገባ ምናምን ብሎ የዛ የዕለቱ ፕሮግራም ቀን የክብር እንግዳ ደግሞ የነበሩት ማን ናቸው? የደቡብ ክልል ምክትል ርዕሰ መስተዳድር የነበሩት በወቅቱ አቶ መለስ አለሙ ነበሩ። So ሁለቱ ሲያወሩ እሳቸው አቶ መለስ አለሙ ደግሞ እንደ ድንገት ያው እኔ የተወለድኩበት አካባቢ ተወላጅ ማህበረሰብ ስለሆኑ ሲያውቃሉ ስለ እኔ profile፣ እንደ ዩኒቨርሲቲ graduate እኮ ነው፣ ስራ አልያዘም፣ ስለዚህ በጣም አሪፍ ነገር ነው ምናምን ብሎ ያወራሉ።
Okay፣ graduate አድርገህ ጨርሰህ
ጨርሼ ነው። አዎ፣ ጨርሼ ነበር። እዚያ በየቦታው ይሄን ነበር እና ከዛ እንደ ድንገት አቶ መለሰ ኮሚሽነሩ ይነግረውና አቶ መለሰ እኔን ስለሚግባባኝ ደቡብ ክልል ፖሊስ ኦርኬስትራ ሊቋቋም ነው፣ አባል መሆን ትፈልጋለህ ወይ፣ መስራት ትፈልጋለህ? እንዴ ደስ ብሎኝ፣ በጣም አከብራቸውም ሰው ስለሆኑ በጣም ደስ ብሎኝ ብዬ ከዛ ሄጄ ኮሚሽነሩን አወራው። ትገባለህ አሉኝ። ገባሁ። ስገባ እኔ የመድረክ መሪ ነኝ ብዬ ነው የገባሁት። ሙዚቀኛ ነኝ ብዬ ነው የገባሁት። ይተሽ ገባሁ። ፖሊስ ቤት ለካ ስገቢ በሩ ሰፊ ነው፣ መውጣት ግን ከባድ ጌታ ነው።
ስለዚህ አንተ target አድርገህ የገባኸው መሪነትና ወይ ሙዚቃ ከሆነም ነው።
መድረክ መሪነቴ ግን በፖሊስ ቤት ሳይንስ ደግሞ ምንድነው፣ የፖሊስ ቤት አባል ሆነሽ ለመቀጠር የፖሊስ ሳይንስን መማር አለብሽ።
ከ normal ፖሊሶች ጋር
Normal በቃ ስልጠና normal ስልጠና already እኛ የገቡ ኦርኬስትራ ልጆች አሉ። Normal ስልጠና ጠዋት ሌሊት ላይ ማንቂያ የሚባል አለ። ባንድ ፊሽካ ይነፋል፣ ካልሰማሽ ቅጣት አለ። እሱን ስልጠና ሰለጠን። መሰረታዊ ወታደራዊ ስልጠና፣ ተኩስ ወረዳ አለ፣ ተኩስ ተኮስን ምና ሁሉ ነገር አዎ፣ ሙሉ ነገር እንትን አለ።
ስለዚህ በቃ
ኮንስታብል ስልጠና ላይ ያል ምልምል ኮንስታብል ሙሉቀን ነበር የሚባለው። ስመረቅ ግን ኮንስታብል ሙሉቀን ገዛኸኝ ተብዬ።
ያ ማለት ጨርሰኸዋል ማለት ነው።
አዎ እንዴ ጨርሼ።
ስለዚህ ኮንስታብል
ሙሉቀን ገዛኸኝ።
ብዙ ሰው ይሄንን አያውቅም ብዬ ነው እንግዲህ እያነሳ ያለሁት እና በጣም ትልቅ እንትን ነው፣ በ life ውስጥ የሚገጥም አንድ ትልቁ ነገር ነውና እንደውም እድለኛ ነው ብዬ አስባለሁ።
እኔ ብቻ መላው ኢትዮጵያ ውስጥ ያለ የትኛውም ሰው የፖሊስን ሳይንስ ውትድርና፣ መሰረታዊ ውትድርና ቢማር ማንም ሰው ላይ ህይወቱ ጠቃሚ ነው። የሀገር ፍቅር አምካሹ እኔ አሁን መድረክ ውስጥ ሳደርግ ሀገርን አስቀድማለሁ። ከዛ ክልል እመጣለሁ። ከዛ specific ደግሞ ያለሁበት ዞን ነው የምመጣው። ሁሌ እኔ መድረክ አይሹ ሀገር ትቀድማለች። ከዛ በኋላ ያለው ክልል ይመጣል። ከዛ በኋላ ነው የብሔረሰቡ ላይ የምደርሰውና የሀገር ፍቅር የሆነ ነገር የሚኖርሽ መሰረታዊ ውትድርና ላይ ገብቶ የወጣ ሰው
ስለዚህ እንደውም ሁሉ ትመክራለህ?
አረ ማንም ሰው፣ ሁሉም ሰው ውትድርና ላይ ገብቶ መውጣት በቃ recommend ማድረገው።
አይ፣ ሰው imagine የሚያደርገው በጣም የሚያስፈራ ቦታ ነው ምናምን፣ ይሄ ዋና የመከላከያውም ይሁን ይሄኛውም ስልጠና በጣም የሚያስፈራ ቦታ ነው ምናምን ብሎ ነው የሚያስበው። ግን ደግሞ I think ለስርዓት
አረ በቃ ለህይወት ጉዞሽ መሰረታዊ ውትድርና ነው የፖሊስ ሳይንስን መማር በቃ እንትን ነው። ነገር ግን ከዛ በኋላ ስራዎች ላይ busy እየሆንኩ ስመጣ ፖሊስ ቤት ደግሞ yes or no ወይንም አድርግ አታድርግ ነው፣ ህግ ነው በቃ እዛ። ስለዚህ እኔ ያንን ህግ ትንሽ ወደ መተላለፍ ስራ ሌላ ሀገር እየሄድኩኝ ምናምን ስል ወደ መገኘትን ስላልቻልኩኝ ስለዚህ እንትና ላይ ያው cost sharing ኤን ማሰልጠኛ ላይ ያወጡብኝን ወጪ ከፍዬ ተሰልቶ ከፍዬ ወጣሁኝ።
በሰዓቱ መገኘት
አሁን ያው አባል ሳልሆን አሁን ሲቪል ማንኛውም ባለ ሲቪል።
ስለዚህ እንትኑን መጠቀም አትችልም ነው አሁን ያልከው?
Already ነኝ እኮ፣ ግን አሁን ሲቪል ነኝ።
Okay። እሺ፣ እስቲ አንድ ነገር እናንሳ። ስለ ያው እንግዲህ ሰሞኑን በጣም ስለ አባይ ግድብ ከግድቡ መጠናቀቅ ጋር ተያይዞ ያው የመጠናቀቁ ወቅት ላይ ነው ያለ ነውና አሻራቸውን ካሳረፉ ሰዎች መካከል አንዱ ነህ እና እንደውም የዋንጫ ቅብብሎሽ ነበር አይደለ? የገቢ ማሰባሰቢያ። ያኔ የደቡብ ክልል፣ ያው የቀድሞ የደቡብ ክልል ወደ 54 ወር 56 የሚሆኑ ብሔረሰቦች ነበሩና ያኔ በየዞኑ ዋንጫው ሲዞር ከ50 በላይ የሚሆኑ ቦታዎች ላይ መድረክ አጋፋሪ ነበር።
ትክክል።
እስቲ ንገረኝ ስለ እሱ፣ እንዴት ነው ስሜቱ፣ እንዴት ነው? በተለይ ደግሞ ያው ሰሞኑም እንደ የአባይ ግድብ መጠናቀቅ እንደመሆኑ ምን አይነት ስሜት ይፈጥራል አንተ ጋር?
ውይ፣ የታላቁ የኢትዮጵያ ህዳሴ ግድብ ስታስቢው እኔ አባይን ሳስበው ከአድዋ ድል ጋር በጣም የሚገናኝ ነገሮች አሉበት እና ስሜቱ በወቅቱ የነበረው ነገር ወደኋላ በጣም 2009 ላይ፣ 2009 ነበር ወደ ደቡብ ብሔር ብሔረሰቦች ክልል የህዳሴ ዋንጫ የገባውና ያንን ሳስብ የአድዋ ድል ካየሽው በወቅቱ በነበረበት ጣሊያን ኢትዮጵያ ለመውረር ባሰበችበት ሰዓት ኢትዮጵያን ሁሉም በየጊዜው ክፍተቶች ሊኖሩ ይችላሉ። ግን ንጉሱ ያንን አዋጅ ሲናገሩ የኢትዮጵያ ሕዝብ በሙሉ ውስጥ የነበረውን ክፍተት በመተው ለአንድ ሀገሩ የቆመበትን የአድዋ ድልን ያስታውሰኛል። የሚገርምሽ ነገር የታላቁ የኢትዮጵያ ህዳሴ ግድብ ደቡብ ላይ 2009 ላይ በገባ ሰዓት የጀመርነው ስልጤ ዞን ነው። ስልጤ ሐዋሳ አቀባበል አድርገን ወደ ዞን መዞር ስንጀምር ስልጤ ዞን ነው። ስልጤ ዞን መጀመሪያ ጊዜ አቀባበል ተደረገ። በወቅቱ የነበረው የሀብት አሰባሰብ ስሜቱ፣ የሰው እንትን ማለት ይገርምሻል። እንዲያውም በቃል የምገልጸው ነገር አይደለም። ከዛ በኋላ እንዲሁ እየተቀባበለ በወቅቱ የደቡብ ብሔር ብሔረሰቦች ክልል 14 ዞንና አራት ልዩ ወረዳዎች ነበሩት በወቅቱ በአስተዳደራዊ አደረጃጀት ማለት ነው። ሙሉ ስልጤ ላይ በጣም perfect የሆነ ስራ ሰራው። ከዛ በኋላ እዛ መድረክ ላይ የሁሉም ዞን አስተዳዳሪዎችና የሁሉም ልዩ ወረዳ አስተዳዳሪዎች ነበሩ። ስለዚህ ስልጤ ላይ አሪፍ ስራ ንቅናቄ ስለሰራን ሁሉም ዞኖች በቃ most ከአንድ ዞን አንድ ልዩ ወረዳና አንድ ዞን ካልሆነ በስተቀር ሁሉም ላይ አመቱን ሙሉ፣ የ2009 አመቱን ሙሉ ሄደን የገቢ ማሰባሰብ አድርገናልና የሚገርምሽ በየዞኑ ያለው እንዴ አንዷ እኮ ትዝ ይለኛል፣ ወላይታ ነው ወይ ጋሞ ዞን ይመስለኛል ከተሳሳትኩ I'm sorry፣ እና ባሌ ሞቷል፣ ባለቤቴ ሞቷል። ነገር ግን እሱ ከሱ ያፈሯቸው ልጆች አሉኝ። ስለዚህ እሱ ያጠለቀልኝ ቀለበት ወርቅ ምናምን ብላ ምሰጥ፣ ምንድነው ሰፌድ እየሸጡ እየቸረቸው ከሰል መሸጥ ደግሞ ሙሉ ከሰሏን አንጥታ መድረክ ላይ የምሰጥበት፣ በቃ ህዝቡ ዳግም ልክ እንደ አድዋ ህዝቡን ያስተሳሰረ ትልቅ ፕሮጀክት የኔም ያንቺ የዚህ ዘመን ታሪክ ቢኖር፣ አሁን ስለ አድዋ ዛሬ ላይ እንደምንዘክር የቀጣይ ትውልዶች ደግሞ እኛን የሚዘክሩበት ትልቅ ስራ ቢኖር የታላቁ የኢትዮጵያ ህዳሴ ግድብ ነውና ይህ ደግሞ የጥንቃ ፍጻሜውን አግኝቶ ሊመረቅ ሳስብ እነዛ ደቡብ ላይ እነዛ የሚጨፍሩት ኮንታ ላይ፣ ዳውሮ ላይ፣ ከፋ ላይ፣ እዚሁ ሀዲያ ላይ፣ ስልጤ ላይ የነበረውን ስሜት ሙሉ 56ቱም እና ሀላባ ላይ የነበሩ እንትኖችን ሳስብ አሁን ምርቃ ላይ ሲደርስ እነዚህ ሰዎች ግን ደስታቸው ላይ አሁን ላይ ደግሞ በየዞኑ ዞሬ ነው አጋጣሚውን አግኝቼ ዞሬ ስሜታቸውን አሁንም ዳግም ባይ እንድመኝ ያደረግሽኝና በስመ አብ፣ የህዳሴ ግድብማ ህዝቦችን ዳግም ያስተሳሰረ ትልቅ የእኛነታችን ማሳያ ነው።
አዎ፣ እንደውም ሙሌ ስታነሳ ያኔ እናድርግ ነው ማለት እንደዚህ እናድርግ በቃ ዞሮ ዞሮ ለሀገር ነው በሚለው ነው እና አሁን ግን አድርገናል ጨርሰነዋል እና የሚለውን ስሜት እውነትም አንተ ስታወራ እኔም እያሰብኩ ነበር። እንደውም እኔም ዞሬ ባየው አብሬያቸው፣ ምክንያቱም በጣም የሚገርም እንቅስቃሴ ነበር የነበረው በመላው ሀገሪቱ፣ በደቡብ ክልል ብቻ አልነበረም እና ሰው የመሬት ይሄ ምንድን ነው መሬት አስይዞ ገንዘብ የሚያመጣ ሰው ነበር። እንደውም የሆነ ቦታ ሰምቻለሁ እና አንተ ጋር በጣም የሚገርም ስጦታ ተሰጠ የምትለው ምንድን ነው? አንተ በምትመራበት በምትዞርበት ጊዜ።
እኔም አንድ አሁን የዞን እንደሆነ አሁን ማስታወስ እንትን የሚል እንጂ ነፍሴን አለች፣ ነፍሴን እንዴት በቃ ገረመን። በወቅቱ የአቶ ፋሲካ ጌታቸው ይባለው የደቡብ ብሔረሰቦች የህዳሴ ግድብ የማስተባበሪያ ጽሕፈት ቤት ኃላፊው አቶ ፋሲካ ጌታቸው ናቸው። የደቡብ ክልል የህዳሴ ግድብ ማስተባበሪያ ጽሕፈት ቤት የቦርድ ሰብሳቢ ደግሞ አቶ መለስ አለሙ ነበሩ። So ነፍሴን ምን ማለት ነው? በቃ መድረክ መሪ ምን ማለት ስል በቃ እስከ መሞት ድረስ ህዳሴ ግድብ ቦታ ላይ ሄጄ ላገልግል ነው አባባሏ። በቃ ላገልግል። ለኢንጂነር ስመኘው ደግሞ ፈረስ ማይሰጡ ሰዎች የሉ። ለሳቸው ፍቅር ለመግለጽ ለዛ ፈረስ፣ ሰንጋ ለዛ ለሚሰሩ እዛ ለሚሰሩ ሰራተኞች ደግሞ ታርዶ እንዲመገቡ በሬ የሚሰጡ አሉ፣ ላሞቻቸውን የሚሰጡ ከነጥጃ ምናምን የሚሰጡ አሉና ኧረ በስመ አብ ማለት እንዲህ አሁን የምትገልጩ ነገር አይደለም። እውነቱን ለመናገር ያው አንዳንድ ጊዜ ያው ደስተኛም ስትሆኚ ስትደሰቺም ነገሮችን እንትን የሚልሽ ነገር አለ አይደለ? ሰው በቃ ከደስታ በላይ ከደስታ መቆጣጠር አቅቶት የሚያደርገውን አያውቅም ነበር ለሀገር ፍቅር እና እንትን ነው ስማ ተይ በእናትሽ።
በጣም ከሀገር በጣም ስሜታዊ
አዎ ስማ ይሁን
ለመሰለኝ ይህንን ካንተ መስማት ነው የፈለኩት። ምክንያቱም ሰውን initiate by the way ማለት ነው አንድ ነገር እያሰብኩ ነበርና ሰውን አምጣ ከምትለው እንዲሰጥህ ማድረግ የተሻለ ነው ብዬ አስባለሁና አንተ መድረክ በምታጋፍርበት ጊዜ ወይም መድረክ በምትመራበት ጊዜ ግጥሞች አሉ፣ ህብረ ብሔራዊነትን፣ ኢትዮጵያዊነትን፣ ከዛ ባለፈ ደግሞ ወረድ ስትል ቅድም እንደነገርክ step by step እና እነዛ ነገሮች ሰውን ያነሳሳ ይመስለኛል። ሰው አምጡ ስለተባለ ሳይሆን ሰው መቼም አምጣ ነፍስህን ስለተባለ ነፍስ አይሰጥም። ግን ደግሞ ከምትላቸው ከምትናገራቸው ነገሮች አንስተው ሰዎች ይህን ያደረጉ ይመስለኛል እና ለዛም ነው ይሄን ጥያቄ አንስቼ ያወራሁት። እና እስቲ እንደውም ስለ መድረክ ላይ ይሄ monologue ኦችህን እናውራ። በጣም deep ናቸው፣ በጣም detail ናቸው። እንደውም አንድ ሰው ስጠይቅ ምንድን ነው ያለኝ፣ ሙሌ ኢትዮጵያ ውስጥ የማያውቀው ቦታ የለም እና የሚጠራቸውን እኔ አላውቃቸውም ይለኛል አንድ ሰው። እና እንዴት አወቃቸው እነዚህን ሀገራት? በግጥሞች በ monologue ኦች ውስጥ ታስገባቸዋለህ እና እንዴት ነው የምታውቃቸው?
ለዚህ ነገር ትልቅ መሰረት የጠቀመኝ የት መሰለሽ? ሐዋሳ ዩኒቨርሲቲ። ሐዋሳ ዩኒቨርሲቲ ብሔር ብሔረሰቦች ቀኖች አሉ አይደል? እንደ ሀገር የሚከበር። So ህዳር 29 ብሔር ብሔረሰቦች ከመከበሩ ፊት ደግሞ ዩኒቨርሲቲ ውስጥ ይከበር ነበር። ስለዚህ ዩኒቨርሲቲ ውስጥ ስናከብር አሁን አማራ ክልል ልኡካን ቡድን አለው።
የራሱ
የራሱ ልኡካን ቡድን አለው። ተማሪዎች ማለት ነው። የአማራ ክልል አለ፣ የኦሮሚያ ክልል አለ፣ የደቡብ ብሔረሰቦች አለ፣ የሶማሊያ ያሉ ክልሎች በወቅቱ ዘጠኝ ክልሎች የዘጠኙም ክልሎች አሉ። በዛ አማራ ክልል አሁን የሚያመጡልኝ ጽሁፍ ያመጡልኝ እንድገልጽላቸው እንዳወራላቸው የሚፈልጉት ማለት አማራ ክልል ስትሄጂ ጎጃም ዞን አለ፣ ጎንደር አለ፣ ሰሜን ሸዋ አለ፣ ልክ እነዚህ ወሎ አለ። ስለዚህ አሁን የጎንደር ትርኢት አቅራቢ ተማሪዎች ጎንደር አካባቢ ያሉ መስህቦችን፣ ጀግናዎችን ምናምን ይጽፉልኛል። ጎጃም ዞን ደግሞ የጎጃምን እንደዚህ ምናምን ይጽፉልኛል። So ስለዚህ የነዚህን ጥርቅም ደግሞ ወደ አማራን ክልል ለመጻፍ ደግሞ እዛ ጋር ሁሉም ሰው ደግሞ የራሱ የሚለው ነገር ትልቅ የሚለው ነገር ከፊት የሚጽፍልኝ። አሁን ለምሳሌ ጎንደር ስትሄጂ መይሳው ካሳ አፄ ቴዎድሮስን ሳይጽፍ ሌላ የሰሜን ተራሮችን አይጽፍልሽም። ገብቶሻል? የነ ፋሲል ግንብን አይጽፍልሽም። ጎጃም ላይ ደግሞ በላይ ዘለቀ ብሎ ሳይጽፍልሽ ስለ ጣና ሐይቅ ምናምን አይጽፍልሽም። ገብቶሻል? ስለዚህ እነዛ ከእያንዳንዱ ከፊት ከፊት ያሉትን አቀናበርኩ። አሁን ለምሳሌ አማራ ክልልን by default ሳስታውቅ ከወሎ ጀመረ፣ ከሐይቅ እስጢፋኖስ፣ ከቦርከና ወንዝ ዙሪያ፣ ከአራቱም የሙዚቃ ቅኝት መገኛ የጥበብ ዜማ ከሆነችው ምድር ወሎ ናት። የጥበብ ዜማ ከሆነችው ምድር፣ ከስልጣኔ አውራ፣ ከታሪክ መዘክር፣ ከበላይ ዘለቀ፣ ከመይሳው ካሳ፣ በላይ ዘለቀ ጎጃም ገባለሁ። ከመይሳው ካሳ ጎንደር ሄዳለሁ። ከአጼ ቴዎድሮስ ሀገር፣ ከንጉስ ላሊበላ ከታሪክ ባቸው፣ ከአጼ ሚኒሊክ ሰሜን ሸዋ ገባለሁ። እንዲህ እያልኩ ነው ማወራው። ድንገት ደግሞ አሁን ባወራሁት ነገር ደግሞ ያልዳሰስኩት ካለ ብዬ ደግሞ ከወሎ ከሚሴ፣ ከጎንደር ላስታና ሰቆጣ፣ ከጎጃም ሰሜን ሸዋ፣ ከአዊ አርጎባ፣ እንግዳን ሲቀበል ፍቅርን አንግቦ፣ ከራያ ከቆቦ፣ ከዚህ ታሪካዊ ከዚህ ድንቅ ስፍራ እንኳን ደህና መጣችሁ ከክልል አማራ ነው የምለው። አማራ ክልል እንትን የምለውና ስለዚህ ዩኒቨርሲቲ ላይ ስማር የዩኒቨርሲቲ የብሔረሰቦችን ሳከብር ሁሉም ሰው የየአካባቢውን እንዳነብ ጽፎ የሚሰጠኝ ነገርን እሱን አቀናብሬ ነው ወደ አንድ ክልል ያደረግኩት። እናም 11ኛው የኢህአዴግ ጉባኤም ኬትን አትበለኝ የሚለው ተውኔቴን ካየሽው እዛ ላይ የተጻፈ ነው። ኬትን አትበለኝ፣ እኔ በሄድኩበት ሁሉ እኔ ወገን አለኝ እያልኩ ዶክተር አብይ አህመድ የመጀመሪያ ጊዜ ሐዋሳ ላይ የነበረው እንትን ላይ ካለ ያ ተውኔት ሐዋሳ ዩኒቨርሲቲ ተማሪ እያለሁ የጻፍኩትን ነገር ነው so ወደ ተውኔት አድርጌ ቀይሬ የሰራሁት እና ያ ነው።
ስለዚህ ዩኒቨርሲቲ ትንሿ ኢትዮጵያ ናት የሚባለው አየህ፣ ባትሄድባቸውም ቦታዎቹ ላይ ባትሄድም ግን ስለ ቦታዎቹ ምንነት፣ ቦታዎቹ ስለሚጠሩበት ዋና ስለሚነሱበት ነገርም ማወቅ ችላልና ስለዚህ በጣም የዩኒቨርሲቲ ተጽዕኖ አለበት። ሙሌ፣ እስቲ ስለ ያው በመድረክ አጋፋሪነቱ እንዳለህም ባንድ እንዳለ ሰምቻለሁ። ከቢራ ባንድ እንዳለ እና እስቲ ስለ አመሰራረቱም እስቲ ንገረኝ እስቲ ስለ ባንዱ፣ ያው multi talented ስለሆንክ።
አዎ ትክክል። ምን መሰለሽ፣ already ያው ግጥሞች ምናምን በማሳተም ደረጃ ላይ አልደረስኩም። ማሳተም አይመስለኝ፣ እኔ ያው ለራሴ ስራ የሚሆነኝን ነገር ግን ለራሴ በሚመቸኝ መልኩ ቃኝቼ ጽሁፎችን እጽፋለሁ። ከቤራ ባንድ already ሙሌ ከቤራ የሚል ስያሜ መጥቷል። ከቤራ የሚለው ቃል already የሀዲያ ብሔር ነው፣ ትርጓሜውም ነብር ነው። So እኛ ደግሞ ሁሌም በየሄድንበት ደግሞ የምንሰብከው ኢትዮጵያዊነትን ነው። ኢትዮጵያ የምትባለዋን ሀገር በምንችለው ቁንጽል ቋንቋ ግን ኢትዮጵያን ማጉላት ነው። በኢትዮጵያ ውስጥ ክልሎችን ማሳየት ነው። በክልሎች ውስጥ ደግሞ ብሔረሰቦችን ማጉላት ነው። ምንም እንትን የለውም። በዚህ በሰራነውም ስራ already የደቡብ ያሁን የደቡብ ኢትዮጵያ፣ አዲሱ የደቡብ ኢትዮጵያ ክልል የባህልና የቱሪዝም አምባሳደር አድርገውኛል ክቡር አቶ ጥላሁን ከበደ። እንዲሁም ደግሞ የታክስ አምባሳደርም አድርገውኛል። አብዛኛው ብዝሃነቱም እዛ ክልል ላይ አለ። ድሮ 56 ነበርን። ከ56ቱ 13ቱ የደቡብ ምዕራብ ኢትዮጵያ በሚል አደረጃጀት ተዋቅረዋል። 10ሩ ደግሞ ማዕከላዊ ኢትዮጵያ፣ ያው ሀዲያ ብሔርም ያለበት ተዋቅሯል። ማዕከላዊ ኢትዮጵያ፣ ሲዳማ ያው ራሱን ችሎ ሲዳማ ነው ያለው። So 32 የሚሆኑ ብሔረሰቦች ደቡብ ኢትዮጵያ ክልል ናቸው የአዲሱ ደቡብ ኢትዮጵያ ላይና so ዥንጉርጉርነቱን አይቀይርም ነብር፣ ኢትዮጵያዊነትም ጨርሶ አይቀየር የኛ motto ኣችን ነው።
ዥንጉርጉርነቱን
አይቀይርም ነብር፣ ኢትዮጵያዊነትም ጨርሶ አይቀይር። አዎ፣ ይሄም already አባባልም ነው፣ biblical ም እንትን አለው። ወደ እምነት እየወሰድኩ ሳይሆን ይሄ አባባልም ጭምር ነው። ስለዚህ እንዳልኩሽ ኢትዮጵያዊነትን ቀድመን እንሰብካለን፣ ክልል ላይ እንመጣለን፣ ከዛ ወደ ብሔር እንሄዳለን እና ከቤራ የሚለው title ለእኔም በጣም ይመቸኛል፣ የኔም ቅጥል ስሜም ነው። So የኔ እንደ brand ም የማደርገው ነው እና ስለዚህ ከቤራ ባንድ already ከቤራ ባንድ ውስጥ ከቤራ አሁን የኛ ተቋም ከቤራ Entertainment and Event Organizer ነው። በዚህ ውስጥ አንዱ አካል ደግሞ ከቤራ ባንድ ነው፣ የሙዚቃ ባንዱ ነው።
ወደ event organizer
ወደ event አድጓል። አዎ፣ so ከቤራ ባንድ ውስጥ የሙዚቃ መሳሪያ ተጫዋቾች አሉ፣ ዘፋኞች አሉ፣ ተወዛዋዥ crew ዎች አሉ። ይሄ አንዱ እንትን ነው። ሌላ ላይ ደግሞ አሁን ላይ እነዚህ ድንኳን፣ እነዚህ ሙሉ sound system ኦች፣ አብዛኛው ሰዎች crew ዎች አሉንና እያንዳንዱ የሚሰሩ አሉ። ከቤራ ባንድ ሲጀምር ምስረታ already ስያሜውን የያዘው የሀዲያን ስያሜ ይዞ ኢትዮጵያን እየሰበክን የምንንቀሳቀስበት፣ ለብዙ ልጆችም አብረን teamwork ም የለመድኩበት ስራ እንትን ቢኖር ይሄ ከቤራ የሚለው ነውና ያው በቃ በዚህ ዘርፍ እስካለው ድረስ እስከ ጥግ መሄድ አለብኝ ብዬ የመሰረትኩት ባንድ ነው።
ከ event organizer ነቱ በፊት ባንዱ ነበር አይደል? ያው ባንድ ላይ maximum ቢበዛ ሰባት ስምንት ሰው ነው የሚኖረው እና ልክ ወደ event organizer ነት ስታድግ ደግሞ በርካታ ሰዎችን organize የሚያደርጉ ወጣቶችን ይመስለኛል እና so ለብዙ ሰዎችም የስራ እድል ፈጥረሃል ብዬ አስባለሁ። ስለዚህ ይሄም አንዱ beside ከምትሰራው ስራ በጎን ለጎን ደግሞ ለሌሎች ሰዎችም ትልቅ አስተዋጽኦ ወይም ደግሞ ትልቅ እንትን ያበረከትክበት ነውና ሌላው ጥያቄ ምንድን ነው? እንደ ጥያቄ አይደለም ግን ሌላ አንድ የሰማሁት ነገር ነበረ። ልክ ባንድ ከቤራ ባንድን ይዘህ ስትሄድ ሙዚቀኞችንም አንድ ላይ በራስ ወጪ ሙዚቀኞችን event ኡ ላይ እንዲሳተፉ ይዛቸው ትሄዳለህ የሚል ነገር ሰማ። እውነት ነው?
ትክክል። አሁን እኔ መድረክ መሪ ነኝ አይደለ? መድረክ መሪ ላይ ሶስት ሰው ይዤ እሄዳለሁ። አንድ ሳወራ የኔ የመድረክ መምራት frame style ኤ መሀል መሀል ላይ የማወራውን ሀሳብ በሙዚቃ እየደገፈልኝ ዘፈኖችን እንትን አደርጋለሁ። አግኝተሽኛል። ስለዚህ ምን ያስፈልገኛል? ሙዚቃ የሚከፍትልኝ ሰው ያስፈልገኛል። አለ አንድ የራሴ personal DJ ላይ ማለት ነው። ከዛ ውጭ ደግሞ የሚከፈቱ ሙዚቃዎችን ደግሞ acting ለመስራት ለሚወዛወዝ ደግሞ ቢያንስ ዝቅተኛ minimum ሁለት ሰው ያስፈልገኛል። ካሳደግኩት ደግሞ እየጨመረ ይሄዳል ማለት ነው። ስለዚህ እነዚህ ሰዎች መድረክ መሪ ሆኜ አይደለም ሙሉ ባንዱ ሳይሆን መድረክ መሪ ብቻ ሆኜ ሶስት ሰው አብሮኝ ይንቀሳቀሳል። ቋሚ ሶስት ሰው ዲጄ፣ ሁለት ተወዛዋዥ በመድረክ መሪነት ብቻ። የኔ መድረክ መምራት style ከነ ተወዛዋዥ ከነ ሙዚቃ ከፋች ጭምር የተቃኘ ስለሆነ ማለት ነው። ከዛ ውጭ ደግሞ አንድ ቦታ ላይ አሁን move እያደረግን ከሆነ ተወዛዋዦች ያስፈልጉናል። አምስት ወንድ፣ አምስት ሴት፣ 10 ተወዛዋዥ ያስፈልገናል። ዘፋኝ maybe ስድስት ሰባት ሊሆን ይችላል። መሳሪያ ተጫዋቾች bassist፣ lead፣ keyboard፣ drum፣ ሳክስፎን፣ አምስት መሳሪያ ተጫዋች technician ጨምሮ ስድስት፣ already አንድ 20 ምናምን የሚሆኑ crew ዎችን ይዘን እንጓዛለን ስንጋበዝ ማለት ነው። ስለዚህ ያው አልጋ፣ ምግብ ምናምን ያለው እዛ የሚያሰሩን አካሎች ይችላሉ። ከዛ የሚገኘውን ደግሞ በኮንትራት ነው የምናሰራቸው። በአበል እንትን እያልን አብረን እየሰራን እንሄዳለን። ያ ነው የሚሆነው።
ስለዚህ ለሌላ እንደውም ከዚህ ከ event organizer ነቱ በሌላ ደግሞ በስራ በመድረክ መሪነት ውስጥም ሌሎች ሰዎችን እንደ crew አቅፈህ ነው የምትሄደው ማለት ነው።
ትክክል።
በጣም ደስ ይላል። ሙሌ፣ አንድ ከአንተ አንደበት መስማት የምፈልገው ነገር አለ። ያው በግጥሞች መሀል ህብረ ብሔራዊ አንድነትን፣ ኢትዮጵያን በደንብ ትገልጻለህና እስቲ ኢትዮጵያን ግለጽልኝ በአንተ አንደበት።
ያው የተለያዩ መድረኮች ላይ እጠቀመዋለሁ። አሁን already እንትን እለዋለሁ እና ያው ኢትዮጵያን በእኔ አማርኛ፣ በቁንጽል አማርኛ የምትገለጽ አይደለችም። ግን ያው ስሜት ሰጥቶኝ የምገልጽበት፣ ስሜት ሰጥቶኝ የሰራው እንዳልኩ ግቢ እያለሁ የምገልጽበት አለች እና አንደኛው የትም ቦታ ሄደን በፍቅር የምናርፍባት፣ ሕፃን አረጋዊ ወጣት የሚኖርባት፣ ሙስሊም ክርስቲያኑም በህብረት የሚገነባት፣ የአንድነት ብርሃን ውበት የሞላባት የኔም የእናንተም ጎጇችን ሀገር ናት። እናም ይቺ ሀገር ድንግል ውበት ድንግል ጥበብን የታቀፈች፣ በነጻ ህዝብ ተገንብታ በነጻ ህዝብ ታፍራና ተከብራ የኖረች፣ የማይነጥፉ ሐይቆች ማህፀን፣ የእልፍ ጅረቶች መፈልፈያ፣ የአያሌ ነገዶች እናት፣ የሴም የኩሽ መኖሪያ፣ ህብር የህዝቦች አንባ፣ ህብረ ብሔራዊት ማማ፣ አለት እንደወበቅ የሚለቅ ምድረ በዳ፣ በረሃ የአሸዋ ቁልል፣ የጨው ማጀት የጨው ጓዳ፣ ከከዋክብት የደመቁ ወንዞች የሚፈልቁባት፣ 13 ወር ክረምት እስከ በጋ ጀንበር የማይጠልቅባት፣ ልምላሜን አጎናጽፎ ሙሉ በሁሉ አድርጎ የፈጠራት፣ ጥበብን ሁሉ አንጠፍጥፎ የብዙ ብሔሮች ብሔረሰቦች ህዝቦች መኖሪያ፣ በልዩነት ውበት የውበት አንድነት አምሳያ፣ የምስራቅ አፍሪካ ቀንድ የሰው ዘር መገኛ፣ የሰላም አርበኛ፣ የጀግኖች መፍለቂያ ሉዓላዊት ሀገር፣ ሀገረ ኢትዮጵያ።
ከበዓላት መካከል ያው በአመት ውስጥ ብዙ በዓላት አሉና ከነዛ መካከል በጣም special ነው የምትለው በዓል የትኛው ነው ለአንተ?
እኔ በጣም special የምለው በዓል ፋሲካ ነው። እንደ በዓል ፋሲካ በዓል ነው። ፋሲካ በዓል ነው። Maybe እንቁጣጣሽ ወይም አዲስ ዓመት ሊሆን ስለ ፋሲካ እንዳት በቃ ትንሣኤን ስለማስብ ፋሲካን በዓል በጣም ወደዋለሁ። ከዛ ውጭ ደግሞ አዲስ ዓመትን እንቁጣጣሽ፣ ምክንያቱም በአመት ሂደት ውስጥ ምን ያህል አሳካው ብዬ የአመቱ መጨረሻ ራሴን ዞር ብዬ የማይበት፣ ለቀጣይ አመት ደግሞ ብዙ እቅዶችን መሰረት የምጥልበት በዓል ቢኖር አዲስ ዓመት ነው፣ እንቁጣጣሽ።
ስለዚህ ከፋሲካ ቀጥሎ
እንቁጣጣሽ በጣም የምወደው በዓል እንቁጣጣሽ።
እኔም እንቁጣጣሽ፣ ያው እኔም ፋሲካ እወዳለሁ። ያው ከበዓላት መካከል ራሴ ልመልስ ነው። ከበዓላት መካከል ፋሲካ እወዳለሁ፣ ከዛ እንቁጣጣሽ።
እንቁጣጣሽ።
እስቲ ስለ እንቁጣጣሽ እናውራ። ማለት ቅድም እንደነገርከኝ አዲስ ነገሮችን የምትሰራበት፣ ያለፈውን የምትገመግምበት፣ አዲስ ነገርን ደግሞ ያው የምታቅድበት ጊዜ ነውና እንቁጣጣሽ ምንድን ነው እንቁጣጣሽ ለአንተ?
እንቁጣጣሽ ልጅነቴን ሳስብ አዲስ ልብስ ቢገዛልኝ፣ ያው ትምህርትም ቤት ውስጥ ይመጣል መሰለኝ። በቃ እኔ አዲስ ልብስ ነው፣ አዲስ ልብስ፣ አዲስ ጫማ፣ ከነ ልብሳና ጫማ ሳናወልቅ አልጋ ላይ ይሄን አብዛኛው የኢትዮጵያ የዘጠናዎቹ ትውልድ በጣም ያውቀዋልና ጫማ ሳናወልቅ ለነገ እንቁጣጣሽ በዓል ሴቶቹ ያው እኛ አበባ ለማዞር፣
ሴቶቹ አበባዮሽ ለመጨፈር፣
አበባዮሽ ለመጨፈር፣ ወንዶቹ ደግሞ አበባ በየቤቱ ብር የሚሰጥን ቦታ መሄድን ያንን ነው በጣም ልጅነት በጣም memory ሆኖ የተቀመጠው ነገር እሱ ነው። ከዛ ውጭ አሁን ካደኩ ራሴን ከቻልኩ በኋላ ግን ራሴን በቃ ምን ያህል ባለፈው አመት ምን ያህል ሰርቻለሁ ብዬ ራሴን የማይበት፣ ሁለተኛ ደግሞ ለቀጣይ ደግሞ በደንብ የምዘጋጅበት፣ ካለፈው ክፍተቶች በደንብ የምዘጋጅበት፣ በአንድ በሌላ መልክ ሆኖ ደግሞ አሁን ካደኩ ይህን ስራ መስራት ከጀመርኩ ሰዓት ጀምሮ New Year ሲመጣ የኔ ደስታ ነው። ለምናትም ስራ busy ነኝ፣ ስራ busy ነኝ፣ ስራ በጣም busy ነኝ።
ስለዚህ ለስራ ነው ለበዓሉ ሳይሆን በጣም ስራዎች
አይ በቃ ስራዎች ይመጣሉ።
አዲስ ተስፋ፣ የሚገርም ተስፋ ይዞልሽ ይመጣል። አዲስ ዓመት የሚገርም ነገሮች ይመጣል። ስለዚህ already በቃ ስራ አለኝ ወይም ስራ busy ነኝ ብሎ እያሰበ አዲስ ዓመት ራሱ መግባቱ ራሱ እኮ በጣም ደስ የሚል ነገር አለው፣ ስሜት አለውና ያ ነው።
ያው ቀድመህ ወደ ልጅነት ወሰድከኝና እስኪ በልጅነት maybe አበባ ስታዞርም ሊሆን ይችላል፣ ብቻ የሆነ ነገር በተለይ ከበዓል ጋር ተያይዞና ገጥሞኛል አልረሳውም የምትለውን ነገር እስቲ አስታውሰኝ።
ያው ሁሉም ልጆች ትዝ ይላቸዋል ብዬ አስባለሁ። ያው ወንድ ስትሆኝ አበባ ነው የምታዞሪው። ያው ብር ይሰጣሉ ተብሎ የሚጠበቁ ቤቶች አሉ።
ቀድሞ የሚቀመጡ።
የሚቀመጡ list፣ ከሌ ቤት፣ ከሌ ቤት፣ ከሌ ቤት እንደዛ እንትን ያቸው አለ አይደለ? እነ ልክ በጠዋት ስለምትነሺ ያው እናት አባቶች ወይ ደጀ ሰላም ቤተክርስቲያን ይሄዳሉ ይመስለኛል። እንደ ድንገት በጠዋት ሄጄ የሰጠሁት ቤት የተቀበሉኝ ልጆች ነው፣ ሰራተኛ ነበር ይመስለኛል አሁን የተቀበሉኝና ስለዚህ ብሩን አልሰጡኝም። ወዲያው
Target አድርገህ ሄድከው የቤቱ ባለቤቶች ይኖራሉ።
ቤት አዎ ይኖራሉ ነው ያለች። ምክንያቱም ብር እንደሚሰጡሽ ታስቢያቸው ወይ አሁንም ያሉ ልጆች እንደዚህ ያስባሉ ብዬ አስባለሁና አበባ ስሰጥ የተቀበለችኝ ትንሿ ልጅ ናት። ወደ ሰራተኛቱን በቃ ተቀብላለች። አልተመለሰልኝ።
ስለዚህ አንደኛው plan fail አድርጓል።
Fail አድርጓል ማለት ነው። ከዛ ይሰጣሉ ተብሎ ስለሚጠበቅ ተመላሽ ዝም ብዬ ጎረቤት ስለሆኑ ተመላሽ እሄዳለሁ። አያስታውሱም። ልጅቷ ወይ አበባውን ጥለዋለች።
በበዓሉ ቀን ነው የምትመላለሰው ወይስ ከበዓሉ በኋላ?
No፣ ከበዓሉ በኋላ እንጂ። ከበዓሉ በኋላ አስታውሰው አበባ እኮ ሲያዞር ከላይ አንጥቷል ብሎ ብሩን ይሰጡኝ ነው። እሄዳለሁ። ሁለተኛውን ቀን እሄዳለሁ። እየተመላለሱ መስቀል ደረሰና የተውኳቸው ቤቶች አሉና ይሄንን በቃ መቼም አልረሳም። በጣም ልጅነት የመጨረሻ የምር።
አብዛኞቻችን ያው በልጅነት አበባ ሊያዞሩ ሄደው ውሻ አባሯቸው ነክሷቸው
አዎ አዎ የተለመደ።
ባይቀር የምትለው ባህል ነው ማለት እንዴት መሰለ፣ አሁን አሁን ትንሽ የ generation gap ም አለ። በዛ ላይ ደግሞ በዓል ሰሞን የሚደረጉ ነገሮችን እንደ ፋሽን አይነት ነገር ፋሽኑ አልፏል የሚባልበት ነውና ባይቀር ትላለህ ይሄ ባህል?
አሁን እኔ መቅረቱ ላይ ብዙም አይደለም፣ ግን አሁን based on business አይሁን ነው። አሁን እኔ ሆያ ሆዬ እኮ እኛ ጨፍረን ፍራንክ ሳይሆን የምጠብቂው አሁን ሙልሙል አይደል? ሙልሙል ዳቦ ትጠብቂያለሽ፣ ሙልሙል ዳቦ ትጠብቂያለሽ። So ከአንዱ ቤት የአንዱ ቤት already ዳቦ ስንዴ ቢሆንም taste ኡና flavor ኡ ይለያልና በቃ ሙልሙል ይዘን ነበር እንትን አዎ በቃ ምንም ፍራንክ አልነበረም።
Flavor check ለማድረግ ነው።
ይሄም እንትኑ ደግሞ ያው እንኳን ልጆች እኮ ያው የዛሬ አበቦች የነገ ፍሬዎች እየተባለ አይደል ያደግነው። So አበባ እኮ ወንዱ ልጅ ይዞ ሲሄድ በቃ አዲስ ዘመን መጣ፣ ይሄ ቤት እንደዚህ አበባ ይፍካ፣ እንደዚህ እንትን ይበል። ሴቶችም አበባዮሽ ሄደው ሲጨፍሩ እኮ እንኳን አደረሳችሁ ምንድነው ከብረው ይቆዩ ከብረው በአመት አንድ ልጅ ወልደው 30 ጥጆች አስረው ምናምን እያሉ ነው። So መልካም ነገር የሚመኙበትም ጊዜ ስለሆነ ይሄ ደግሞ በህፃናት ሲሆን ህፃናት ደግሞ ንጹህ ናቸው። So ይሄ መቅረት የሌለበት ባህል ነው ብዬ አምናለሁ። ሊቀርም አይገባም። አዎ እንትን በዘመናዊነት ሌላ ነገር ሆኖ ሳለ ባህል ግን ባህል ነው።
ድጋሚ የህይወት እድል፣ የመኖር እድል፣ maybe ከዚህ በፊት ያደረግኩትን አሻሽዬ እንዳደርግ ብለህ እድል ተሰጥቶኛል የመኖር እድል ብለህ የምታስብበት አጋጣሚ አለ?
አሁን እንትን ነው፣ በዓል ላይ ስለሆነን ህዝቡን ወይ ተመልካቹን ወደ ሌላ ስሜት፣ ምክንያቱም ሰው ስለ እናት ስታስቢ ሁሉም ሰው feel የሚያደርገው ነገር አለ፣ feel የሚያደርገው ነገር አለ። እኔ በእኛ እምነት ያሳደገችኝን አያቴን፣ ለዚህ ያበቃችኝን አያቴን ኢየሩሳሌም ወስዶ ማሳየት፣ ጌታችን እዚህ ጋር እንዲሆነው እዚህ ሆነው በቃ ማሳየት የምፈልጋቸው ገዳማት ምናምን እነዚህ ነገሮች ማሳየት እፈልግ ነበር። ማድረግ ልችል እንደዚህ ላይ ስደርስ ያው የሁላችንም እጣ ፈንታ የማይቀር ነገር ነው። ግን በህይወት እንትን አለች እና በዛ ውስጥ የነበረው depression፣ በዛ ውስጥ የነበረው ተስፋ መቁረጥ በቃ ደስ የሚልም ነገር አይደለም። በቃ ደስ የሚል ነገር አይደለም። ምክንያቱም በቃ ደስ የሚል ነገር አይደለም። ያው በዓል ስለሆነ ይሄን ነገር እንለፈውና ግን ከዛ በኋላ ግን እንትን ብዬ so እሷን ባትኖርም እነሱ ባይኖሩም የነሱ አሁን ነግሬሻለሁ። እሷ አንድ ስንተኛ ክፍል እያለሁ ያቋረጥኩን ትምህርት ወርቄን ቢሆን ሸጬ ተማር ብላ ነው እዚህ ጋር እንትን ያለች እና so የእሷ ደስታ ምንድን ነው? እኔ ራሴን ችዬ መቆም ነው። So አሁን እኔም የራሴ ቤተሰብ መስርቼ ልጆች ኖረውኝ ልጆችን አለማየቷ ምናምን ያስተኛ ግን በቃ የእሷ ምኞት ይሄ ነበር። ብትኖርም በህይወት ብትኖርም ይሄን ነገር ማየት ነው አይደል የእሷ ደስታ። So ዳግም ህይወት ራሴን ከእንደገና በአዲስ እንትን ብዬ በሚገርም እንትን ያልኩት ከዛ Regret አድርጌ የተነሳሁት ያ እንትን ነው። ዳግም እንትንም ያ ስሜት ነው ያለው።
በጣም ደስ ይላል። እኔ እንደውም አስቤ የነበረው አንተ የኛውን አነሳህልኝ እንጂ I think 2011፣ የዛሬ 6 ዓመት or 7 ዓመት እንደዛ የመኪና አደጋ ገጥሟችሁ
ወይኔ!
በጣም የሚገርም፣ ያው መኪና አደጋ የሚገርም አይባልም፣ ግን ብቻ በሆነ አይነት ሁኔታ የተረፋችሁበት ሁኔታ ነበርና እስቲ አስታውሰኝ።
እሱ ምንድን ነው መሰለሽ፣ የጎፋ ብሔረሰብ ልክ የዘመን መለወጫ በዓል ይመስለኛል ገዜ መስቀላ ይባላል። ጎፋዎች የዘመን መለወጫቸው ልክ ሀዲያ ያሆዴ እንደሚለው ጎፋዎች ገዜ መስቀላ የሚባል በዓል አላቸውና እንደ ድንገት እዛ ጋር አብሮኝ መኪና drive የማደርገው፣ መኪና የምነዳው እኔ ነበርኩ። መንገዱ ይሄ ከሳውላ ወደ ሶዶ የነበረው መንገድ ምቹ ስላልነበረ በአርባ ምንጭ ዞረን ለመምጣት ተገደን እየመጣን ከኔ ጋር ጋዜጠኛ፣ የደቡብ ጋዜጠኛ ሞሊቶ ኤልያስ የሚባል ጋዜጠኛ ነበር። ዳዊት ሳሙኤል የሚባል በወቅቱ የደኢህዴን ድርጅት ካሜራማን ነበር። እነሱ ከኔ ጋር በእኔ መኪና አብረን እየሄድን እያለ መኪናውም እኮ ሲጀመር እኮ በጣም የምትነጂው መኪናም አልነበረም። ግን አንዳንዴ ያው እንትኑም ሲኖርሽ ሞራሉ አለ አይደለ? በቃ በሚገርም ነው እየነዳሁት፣ እየመጣ መጣ ሸሌ ማዞሪያ ላይ ዞረን ልንደርስ አርባ ምንጭ ልንገባ አካባቢ ላይ የፊት ጎማው በረረ።
በረረ።
በረረ፣ በቃ already ወጣ፣ በርጣና በረረ። So እኛ roll አደረግን ማለት ነው። መኪና roll አድርጎ ቀጥ ነው ያለው።
ምንም ነገር እንትን
ምንም ነገር ሳይኖር ማለት ነው። Roll አድርጎ ቀጥ ነው ያለው ተንሻፎ ማለት ጢሻ ውስጥ። ከዛ በጋሞች ታሳ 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 ይላሉ። ገብቶ በእነሱ በቃ እኔን እንደማለት ይመስለኛል። እና ከኋላ የነበረው የመኪናው እኮ ከኋላ የነበረው የተቀመጠው ልጅ፣ እኛ ጋቢና ያለው እንደ ድንገት ጋቢና ላይ የነበረው ጋዜጠኛ ሞሊቶ ኤልያስ የሚባለው ልጅ ነውና አሁን ፋና ላይ ነው ያለ ጋዜጠኛ ነው። ድሮ ደቡብ ሬዲዮና ቴሌቪዥን ድርጅት ላይ ነበርና ከኋላ ያለው እኛ ካልከፈትንለት በሩ እኮ የሚከፈት አይደለም። መኪናዋ እኮ ቪታራ ሱዙኪ የምትባል መኪና ናትና ከዛ እኔ belt አድርጌ ያለው roll አድርጎ ቆሞ ጸጥ ብያለሁ።
አንተ ነበር አሽከርካሪ?
እኔ ነበር እየነዳው የነበረው። ቀጥ ብያለሁ። ጋዜጠኛውም ወርዷል። ከኋላ ያለው ማን እንደከፈተለት አላውቅም፣ ወርዷል። ከዛ ታሳ ታሳ ከሚሉ የጋሞ ተወላጆች ጋር እነሱም አብረው ታሳ ይላል። እኔን እኔን እያሉ ወርደው እኔ conscious ከሆንኩ በኋላ እንዴ እነዚህ ሰዎች ከኔ ጋር አልነበሩ ማለት ጀመርኩ። ይገብቶሻል። እና ግን እግዚአብሔር ይመስገን ጢሻ ውስጥ ስለነበር ጢሻው ይዞን አቆመን እንጂ ከባድ እውነት አዎ እንዴ በጣም እንትን ነበርና ከዛ በኋላ እሱ ዳግም
የሆነ ገደል ምናምን ነበር። አሁን አልፈህበት እንደዚህ fun ታደርጋለህ ምናምን እንጂ በሰዓቱ በጣም ትልቅ ነገር የመስራት እቅድ ያለ
እንዴ በስመ አብ፣ ደግሞ ትልቅም ስራ ሰርተን እየመጣን ነው እንጂ ጋዜጠኛው ዜናውን ይዞ እየሄደ ነው። ይኸኛውም እንትን የደኢህዴን ንጋት መጽሔት ጋዜጣ ላይ የሚወጣ እንትን ይዞ እየሄደ ነው። ከነ ካሜራቸው ናቸው። እኔም
ያው ለዛም ነው ድጋሚ መኖር እድል አልፈኸው ምናምን ነገር ነው እንጂ።
አዎ፣ እኔ ውስጥ regret ን ከማድረግ አንጻር ነው እንጂ ቅድም ያልኩሽ ይሄኛውም ይሄ ከባድ ነው። ይሄ ከባድ ነው። እያዩት ከሆነ ይሄ ከባድ ነው።
እንደዚህ አናየህም ነበር።
አዎ ትክክል፣ ግልጽ ነው።
ለዛም ፈጣሪ ድጋሚ የመኖር እድል ብዬ ያልኩህ ለዛ
ውይ በጣም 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 በጣም።
በጣም ማለት አብሬ በመኪና አደጋ ሰው fun ሲያደርግ አስበው፣ ግን ያው በቦታው የነበረው ነገር ሰዎቹም ነገር በጣም የሚገርም ነበረ።
ድንጋጤ የሚገርም፣ የማይከፈት መኪና ከፍቶ የወጣ ሰው እኮ ነው የነበሩት።
አንዳንዴ በድንጋጤ በጣም ረዥም ግንብ ይዘላል ይባላል እና የሆነ ሰዓት የሚመጣ ሆርሞን
የሚደረግ ነገር አይታወቅም። እኔም belt ይዞኝ ካልሆነ በስተቀር እኔም ዘልዬ ነው ይሄኔ ወጥቼ መኪና ብቻዋን ነበር የምትሆነው።
በጣም ደስ ይላል።
በጣም።
ክቡራን ተመልካቾቻችን እንግዲህ ደስ የሚል ቆይታ ከሙሌ ጋር እያደረገን እንገኛለን። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እስቲ ስለ ቤተሰብ ንገረኝ። ማለት ባለትዳር ነው ወይ፣ ልጆች አሉ ወይ የሚለውን ነገር ንገረኝ። ከዛ በኋላ የበዓልን እንዴት ነው የምታከብረው የሚለውን ትነግረኛለህ።
ባለትዳር ነኝ። የሶስት ልጆች አባት ነኝ። አሜን ሙሉቀን፣ ሄርሞን ሙሉቀን፣ ዮሐና ሙሉቀን፣ ሶስቱም የሶስት ሴት ልጆች አባት ነኝ። እንቁጣጣሽ እንደውም ይሻላል።
እንቁጣጣሽ ከነሱ ጋር የማክበር እድሉን አንዳንዴም አገኛለሁ፣ አንዳንዴም አላገኝም። ምንድነው አብዛኛው የደቡብ፣ የቀድሞ ደቡብ ምልሽ፣ አሁን ደግሞ አብዛኛው በማዕከላዊ ኢትዮጵያም በዩ በደቡብ ምዕራብ ኢትዮጵያም በደቡብ ኢትዮጵያም ባሉ ክልሎች ላይ የመስቀል በዓል ጋር ተያይዞ፣ ከመስቀል በዓል ጋር መዳረሻ በዓል ጋር ተያይዞ ሁሉም የራሱ የሆነ የዘመን መለወጫዎች አሉት እና ለዛ በዓል ቅድመ ዝግጅቶች አሁን ለምሳሌ ለቴሌቪዥን ማስታወቂያ ሊሆን ይችላል፣ አሁን ሊሆን ይችላል እና ጳጉሜ ላይ ምናምን ስለሆነ አብዛኛው ቀረጾች ሊሆኑ የሚችሉት ከመስከረም 1 ከመስከረም 2 ጀምሮ ማስታወቂያው ስለሚተላለፍ እንቁጣጣሽንና መስቀልን ከቤተሰብ ጋር የመሆን እድሎች ላይ ብዙም ገጥሞኝ አያውቅም። በስራ ላይ የመሆንበት አጋጣሚዎች አሉ። ያው ቤተሰብ ካፈራ በኋላ እንደዚህ አይነት አጋጣሚዎች ነው ያሉኝ። ግን ከመስቀል ይልቅ ደግሞ እንቁጣጣሽን ከቤተሰብ ጋር አሳልፋለሁ። ያው በጣም ደስ የሚል በዓል አለው። እንደውም አሁን አንደኛዋ ትልቋ ልጄ አሁን ሰሞኑን እያወራችኛል፣ አበባ ላዙር አበባዮሽ አሜን ምንድን ነው አበባዮሽ ልበል ትፈቅድልኛለህ ወይ ምናምን። አዎ አይ ብዬሻለሁ፣ አይ ማለት አለብሽ ማለት አለ። እንደውም አሸንዳይ ሸዳይን ጭምር ሐዋሳ ላይ አሸንድዬ ጭፈራ ሁሉ ጨፍራለች እና ኑሮ ሐዋሳ ነው የሚኖሩትና ስለዚህ ደስ የሚል ድባብ አለው።
ኑሯቸው ሐዋሳ ነው።
ግን ያው ብዙም አብሬ አላሳልፍም። አብሶ እንቁጣጣሽና መስቀልን ከቤተሰብ ጋር የማሳለፍ እድል ብዙም የለኝም።
ያው ቅድም እንዳልከው በጣም ከፋሲካ ቀጥሎ የምትወደው በዓል እንቁጣጣሽ ነውና እንቁጣጣሽን ደግሞ ያው ከ family ጋር ማሳለፍ በጣም ደስ የሚል ነገር ነው። አብዛኛው ሰው even ውጭ ሀገር ያለ ሰው ራሱ ለአዲስ ዓመት ሲል ወደ ሀገሩ ይገባል።
ትክክል።
So ከስራ ጋር በሚሆንበት ጊዜ አልከበደህም? ማለት ልጆች አብዛኛው ጊዜ ከቤተሰብ ጋር
ትክክል
አትመጣም ወይ ብለው አይጨቀጭቁም?
በጣም ነው። በቃ እንቁጣጣሽ ላይ ከመስቀል ይልቅ እንቁጣጣሽ ላይ miss ማድረግ አልፈልግም። በቃ በቻልኩት የእንቁጣጣሽ ቀንም ጭምር የሚሄድበት ሁኔታዎች አሉ። አሁን ራሱ በዚህ ዓመት ራሱ የእንቁጣጣሽ ቀን አብሬ የቀኑ ቀን ካልሆነ በስተቀር ልሄድ የምችለው እስከ ጳጉሜ 5 ስራዎች አሉን። አሁን በ team የምንሰራቸው ስራዎች ስላሉ ስራዎች አሉና ልጆች ይጨቀጭቁሻል፣ ልጆች ይናፍቃሉ።
ሙሌ፣ ይህን ጥያቄ ያነሳውልህ ለምንድን ነው? ብዙ ጊዜ ቅድም እንደነገርኩ አዲስ ዓመትን ከቤተሰብ ጋር ማሳለፍ የሚባለው ነገር አለ። ልጆች ደግሞ ከበብ ብለው ልጆች እንደውም ጠና ያሉ ሰዎች ይረዳሉ። ስራ ላይ ነኝ እንዲህ ነኝ ስትል የመረዳት አቅም አላቸው። ልጆች ሲሆኑ ግን ለምን የሚለው ጥያቄ ራሱ አንድ ነገር ነውና እሱን እንዴት ነው manage የምታደርገው በማትኖርበት ጊዜ፣ even በሌሎች በዓላትም በእንቁጣጣሽ ብቻ ሳይሆን ሌሎች በዓላት ላይ?
ልጆች በዓል ላይ ሳትኖር ስትቀሪ የሚያነጻጽሩት ጎረቤት ካለ ሰው ጋር ነው። ልጆች እነከሌ እንዲሆነው እነከሌ እንዲሆነው ነው የሚሉሽ። እውነቱን ለመናገር የሚረብሹ ብዙ ነገሮች አሉ። ግን በሚረብሹ ነገሮች ውስጥም እኔ ደግሞ በህይወት ውስጥ ተፈትኜ ስላለፍኩኝ ሰርቶ ህይወትን ማሸነፍ፣ ምክንያቱም ዛሬ እኔ መስራት ዛሬ እነሱ እኔን miss ማድረጋቸው ለነገ ለነሱ ምቾት፣ የተሻለ ትምህርት ቤት፣ የተሻለ ህይወት እንዲኖራቸው መሰረትም ጭምር ለመሰለሽ እኔ ያለፍኩትን ህይወት የኔ ልጆች እንዲያልፉ አልፈልግም። Feel እያደረኩ ነው የምነግርሽ። Why not? ለምን ብትይ እኔ ዩኒቨርሲቲ ተመራቂ ሆኜ research በምሰራበት ሰዓት ላፕቶፕ ስለሌለኝ ላፕቶፕ ያለው ሰው እስከሚተኛ ጠብቄ ነው research ስሰራ የነበርኩት። So ይሄ ነገር በልጆች መደገም የለበትም እና ከቻሉ ወር እያሳሳኩኝ ወይ ደግሞ የሆነ ነገር በመግዛት ምናምን ምናምን እንትን እላለሁ። እነሱን ለማታለል እሞክራለሁ እንጂ ውስጤ ግን እኔ በጣም ይናፍቃል። አብሶ ደግሞ ወንድ ልጅ ሆነሽ ደግሞ ሴት ልጆች ከሆኑ ያሉሽ በጣም ከባድ፣ በጣም እሷ አብሶ ደግሞ አሜን በቃ ትረብሸኛለች፣ አትመጣም ትለኛለች። አባቴ እኮ በህልሜ ሁሉ አየሁ ትላለች እና አዎ ለማምጣት፣ አዎ እሷን እንደዚህ ያየሁ ምናምን ትለኛለች እና ያው አባት ለቅሶ በልጆች ፊት አያለቅስም።
አንተን ለማምጣት
አባት ግን feel እያረኳት በስልኮን እንዴት እንደማለቅስ ይናፍቁሻል። ያውቋል የሴት ልጅ አባት የሆኑ
የሴት ልጅ ብቻ ሳይሆን የልጅ ወላጅ ስትሆን ታውቀዋለህ።
ፍቅር ያውቁታል። አባት ደግሞ ስትሆኝ ደግሞ የሴት ልጅ፣ ወንዱ ደግሞ ሲመጣ እንግዲህ
ለአባት ወንድ ሲመጣ ደግሞ
እስኪ እሱን እንትን አያለውና ግን አሁን ያ ነው እንትን የሚለው። ግን በቃ በቻልኩ መጠን አብሬያቸው ማሳለፍ እፈልጋለሁ። ባላሳልፍም ግን እንዲረዱኝ የምፈልገው ልጆቼ ነገ ለእናንተ መሰረት እየጣልኩ ነው።
ያው ዞሮ ዞሮ ትልቅ ሲሆኑ ይረዳል። ግን አሁን ባለበት level መልስ መስጠት ነው ከባድ የሚሆነው ለእነሱ፣ እነሱን ማስረዳት ነው ከባድ የሚሆነው። ግን ያው ትንሽ ጊዜ ብቻ ነው የመረዳት አቅማቸው እየጨመረ ስለሚመጣ። ግን በምትገኝበት ሰዓት እንዴት ነው የምታሳልፈው በዓልን?
በምገኝበት ሰዓት ያው በዓል ከሆነ ቤት ውስጥ ከነሱ ጋር ረጅም ሰዓት ከነሱ ጋር ነው የማሳልፈው። በቃ ልጆች ደግሞ የሚያስደስታቸው ትንሽ ነገር ነው። በቃ እዛ busy ያደርጉሻል። እዛው ቤት ውስጥ ባለው እንትን ያው ቡና ይፈላል፣ ዳቦ ሁሉ በቃ የትኛውም ኢትዮጵያ ውስጥ ያሉ የባህል ceremony የሚመስሉ በዓላቶች አከባበሮች አሉ አይደለ? ያ ነው። እኔ በአብዛኛው የጓደኛ የምለው እንትን የለም። አሁን ጓደኛ የምለው ምናምን ሰው የለም። ድንገት ቤተሰብ ምናምን መጥቶ ተሰባስበን የማክበር ሁኔቶች ካልሆነ በስተቀር አሁን በጓደኛ ታጅቦ የሚኖር አይነት ሰው አይደለሁም እኔ። አብዛኛው በቃ እኔ ስራ ላይ እንትን ስለምል እና ግን ከተሰባስበን በቃ መብላት፣ መጠጣት፣ እንትን ማለት በዓል ማሳለፍ ነው።
በዓሉን ማሳለፍ።
አዎ።
ላይ ቅድም ስታነሳልኝ ነበረ ልክ ገና ዘጠነኛ ማለት የዘጠነኛ ክፍል ተማሪ የካቲት ተማሪዎች ልብስ ሰብስበን ከታች ለሚመጡ ከ elementary ለሚመጡ ልጆች እንሰጣለን። ከዛ ባለፈ በጎ አድራጎት ላይ እንደምትሳተፍም ሰምቻለሁ።
ትክክል።
እስቲ አጫውተኝ እስቲ፣ ከያኔ ጀምሮ የጀመረ ነው ወይስ እንዴት ነው የጀመርከው?
እንትን ነው፣ ያው አንዳንድ ስታደርጊ ለሰው እኔ አደረግኩኝ ብለሽ እንትን ማድረግ ባለብኝ ልክ እንዳላደረግኩ ውስጤ በደንብ ያውቀዋል። ግን ህይወት አስተምራኝ የራሴ አንዳንዴ ችግር ምንን ይፈጥራል እንደሚባለው የራሴ የመጣሁበት መንገድ ነው ያንንም እንድሰራ ያደረገኝ። ከዛ ውጪ ባለው እንደዚህ በበጎ አድራጎት በጣም እንትኖች ላይ ፕሮግራሞች ላይ በጣም participant አይደለሁም። ነገር ግን በጀርባ ላይ ግን አለሁ። በጀርባ ላይ አለሁ። ግን በቃ ፊት ለፊት ላይ መታየት እንትን አልልም።
አዎ፣ ሌቺን ለምን እንዳነሳሁልህ ታውቃለህ? የሆነ ጊዜ I think ብርቱ ተስፋ ሆሳና ላይ ብርቱ ተስፋ የበጎ አድራጎት ድርጅት ላይ ያው እኔም የመገኘት እድል ገጥሞኝ ነበረ፣ ተገኝቼ ነበረ። ከዛ ባለፈ ወደ 10,000 ተማሪዎችን እንትን የማለት እቅድ ኖሯቸው ሰፊ እቅድ ይዘው እየተንቀሳቀሱ ነበርና ያኔ የመድረክ መሪ ነበር ካንተ።
ስካይላይት አዲስ አበባ የነበረው። ትክክል።
እንዴት ነው የመድረክ መሪ የሆንክበት አጋጣሚ እስቲ እዛ?
ልጆቹ የሚገርም የኛ በጣም ታናናሽ ልጆች ናቸው። ህልማቸው ግን በጣም ከኛ ታላቅ የሚገርም ህልም ያላቸው ልጆች ናቸውና ህልም አላቸው፣ ፍራንክ አልነበራቸው። እኔ ደግሞ host ሳረግ ዝም አንዳንድ ሰዎች አይ እንዲህ ብዙ ያስከፍላል እንደዚህ የሚባሉ ነገሮች ሀሜቶች አሉ። Already በደረስኩበት ደረጃ ታስከፍላለህ? አዎ። አገልግሎት የፈልጎ ለመጣ ደግሞ ድጋፍን ፈልጎ ለመጣ ደግሞ ያውቁታል።
ስለዚህ በሁለቱም በኩል ክፍት ነኝ።
ክፍት ነኝ። ምክንያቱም በዚህ በክፍያ angle እምቢ ብሎን ሄደ የሚል በየትኛውም ሰው በየትኛውም ከአራቱም አቅጣጫ አታገኝም። እምቢ ማለት የኔ የመታዘዝ እንጂ እምቢ ብሎ reject የማድረግም ተሰጥኦም አይደለም፣ ፕሮግራምም አይደለም። እና እነሱ ሰው ልጆች ትልቅ ራዕይ ይዘው መጥተው ግን የሆነ ነገር አጥሯቸዋል። ችግር የለውም አለው አገልግሎት ሰጣለሁ። እነሱ ያሰቡት ነገር አለ፣ እናደርግልህ አልፈልግም። አስቢው እነሱ ሰውን ለመርዳት እንትን እያሉ እንዴት አንቺ ከነሱ payment እንዴት ትወስጃለሽ? አያስፈልግም። እንዲህ አልጋና ያስኖ ገብቶሻል አይደል? እኔ ከሐዋሳ ነበር እንትን የሚለው።
በሁለት ቀን ነው በራስ መኪና ሰውን ይዘህ እንደመጣ የሰማሁት። እነሱ አጥተው struggle እያደረጉ ነበረ። የሚጠየቅ መድረክ መሪም ገንዘብ የሚጠይቅ ነበረ። እነሱ በዛ ሰዓት ደግሞ charity group እንደመሆናቸው ያው ትልቅ ጎል ይዘው ministry ዎች ነበሩ።
ይፈልግ ነበር።
So ያንን አይቶ ሰው ገንዘብ እየጠየቀ እንደነበረ ግን ደግሞ አንተ ልክ ስትሰማ ወዲያው ከአዲስ አበባ ተነስተህ ሰዎችን ጨምረህ ይዘህ እዛ ፕሮግራም ላይ ከሐዋሳ ተነስተህ አዲስ አበባ እንደሄድክ ሰምቻለሁ።
ከሐዋሳ ተነስቼ አዲስ አበባ ከዚህ አዲስ አበባ። ትክክል። አዎ።
ለዛም ነው በጣም ትልቅ ነገር እኮ ነው።
እንዴ የሚገርምሽ ነገር እኮ እንዴ አስተዳደግ እኮ ነገርኩሽ እኮ፣ እኔ እናት አባት የሌላ አሁን እዚህ ኬርቱ የሚባል ድርጅት ታውቂያለሽ?
ኬርቱ ግቢ፣
ኬርቱ ግቢ ሰው እኔ ኬርቱ ግቢ እኮ እየተረዳሁ ያደግኩ ሰው ነኝ እኮ፣ አግኝተሽኛል። እነዚህ ልጆች ደግሞ እንደዚህ አይነት እርዳታን ሰው ለመርዳት እኮ እየተቋቋሙ ነው። እኔ እየተረዳሁ አድጌ ሰው እነዚህ ልጆችን አለመርዳት እኮ አለማገዝ እኮ በጣም ትናንትሽን ትረሺዋለሽ ማለት ነው። ትናንት ተረሳሽ ማለት ዛሬሽ ዜሮ ይሆናል። ሰው እኔ ኬርቱ ግቢ የተረዳው እንዳደግኩኝ ማንም ያውቀዋል። ግን እግዚአብሔር ይመስገን ሰው እነዚህን ሰዎችን መደገፍ ውዴታም ብቻ ሳይሆን ግዴታም ጭምር ነው። የህሊና ግዴታም ጭምር ስለሆነ ያን ያደረኩት ያው ብዙ ሰዎች አያውቁትም፣ ግን በእንደዚህ አይነት ቤት ነው ያደግኩት እኔ።
ከልጅነት እስከ እውቀት ድረስ ያለህን ነገር ነግረህናል። ከዛ ባለፈ እስቲ ያው ወደ ፕሮግራማችን ማጠቃለያም እየደረስን ስለሆነ በጣም እኔ ህይወት ላይ ትልቅ አሻራ አላቸው፣ አሁን ለመድረሴ በጣም ዋጋ የከፈሉ ሰዎች አሉ። በልጅነት የሚሆን አሁን ካደግኩ በኋላ ለምሰራቸውም ስራዎች በጣም ዋጋ አላቸው፣ እኔ ህይወት ላይ አሻራ አላቸው የምትላቸውን ሰዎች ማመስገን ነው። በዛውም ደግሞ የእንኳን አደረሳችሁ መልእክት አስተላልፍልን።
አመት እንኳን አደረሳችሁ የምላቸው ለመላው ኢትዮጵያን ሕዝብ እንኳን ለ2018 ዓመተ ምህረት ለአዲስ ዓመት በዓል እንኳን በሰላም አደረሳችሁ እያልኩኝ በዚሁ ጎን ለጎን አያይዤ ደግሞ አብዛኛው በማዕከላዊ ኢትዮጵያ ክልል ያሉ፣ በደቡብ ኢትዮጵያ ክልልም ያሉ፣ በደቡብ ምዕራብ ኢትዮጵያ ሕዝቦችም ክልል ያሉ እንደ ሀገር እኛ 2018ን አዲስ ዓመት ብለን እንደምንቀበል ሁሉ እነሱም በባህላቸው አዲስ ዓመት ብለው የሚቀበሉት በዓል አላቸው። እዚሁ እኛ ጋር ያሆዴ የሀዲያ የአዲስ ዓመት ያሆዴ በዓል እንኳን አደረሳችሁ እላለሁ። እንዲሁም ደግሞ የከምባታ ደግሞ የመሳላ ጠምባሮንም የጠምባሮ መሳላ በዓል እንኳን አደረሳችሁ እላለሁ። የሞችም ለየም ሄቦ በዓል እንኳን አደረሳችሁ እላለሁ። በደቡብ ኢትዮጵያ ክልል ያሉ ብሔረሰቦች ደግሞ ወላይታ ጊፋታ ብሎ ያከብራል። ለጊፋታ በዓል ጋሞዎች ዮ መስቀላ ይላሉ። እንኳን ለዮ መስቀላ በዓል፣ እንዲሁም ደግሞ ጎፋዎች ደግሞ ገዜ መስቀላ ብለው ይህን በዓል አዲስ ዓመት ብለው ያከብራሉ። እንኳን ለገዜ መስቀላ በዓልን በሰላም አደረሳችሁ። ወደ ደቡብ ምዕራብ የኢትዮጵያ ሕዝቦችም ስንሻገር ደግሞ የዳውሮ ብሔረሰብ ዘመን መለወጫው የቶኪ ቤአ በዓል እንኳን አደረሳችሁ። የኮንታዎች ደግሞ ህንግጫ ብለው ያከብራሉ። እንኳን ለህንግጫ በዓልም በሰላም አደረሳችሁ። ከፋዎች ደግሞ ማሽቃሮ ባሮ ብለው ያከብራሉ። እንዲሁም ሸካዎችም ማሽቃሬ ባሮ ብለው ያከብራሉ። እንደዚህ በዓሎች እንኳን አደረሳችሁ እያልኩኝ ከምንምና ከማንም በላይ በእኔ ሕይወት ውስጥ ቀደም ሲል ያመሰገንኳችሁ የቀድሞ የደቡብ ክልል ያላችሁ በሙሉ ብሔር ብሔረሰቦች እንኳን አደረሳችሁ ስል ለአዲስ ዓመቱ በዓል ብቻም ሳይሆን ለእናንተ የእናንተ ላብ፣ የእናንተ ደም፣ የእናንተ አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የምርቃት ጊዜ ላይ ሆነን አዲስ ዓመትን በአዲስ ተስፋ ስንቀበል ደስ የሚል ጊዜ ስሜት አለውና እንኳን ደስ አላችሁም እንኳን አደረሳችሁ እላለሁ። ከምንምና ከማንም በላይ ደግሞ የኔ እህት፣ የኔ ታላቅ፣ የኔ መካሪ፣ የኔ ሆደ ቡቡ፣ የኔ አልቃሻ ታላቅ እህቴ አይናለም ገዛኸኝ በህይወቴ ውስጥ የራስሽን አሻራ ስላኖርሽ፣ ዛሬ እዚህ ቁጭ ብዬ እንዳወራም የራስሽን አሻራ ስላስቀመጥሽ አመሰግናለሁ። የትምህርት ሀሁ እንድቆጥር ያደረግሽኝ የአክስቴ ወልቂጤ ያለሽው በላይነሽ ወልደየስ ከነ ቤተሰቦችሽ እንኳን መልካም በዓል ይሁንልሽ እላለሁ። ልጆቼ፣ ቤተሰቦቼ አሜን ሙሉቀን ኒሀን፣ በቅጥል ስም ኒሀን እልሻለሁ። ሄርሞን ሙሉቀን እንዲሁም ደግሞ ዮሐና ሙሉቀን ባለቤቴ እንኳን ለ2018 በዓል በሰላም አደረሳችሁ። መላው ቤተሰቦች እንኳን አደረሳችሁ እላለሁ። መልካም በዓል።
ሙሌ፣ አንተንም እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን በጣም በተጣበበ ሰዓት ነው ጊዜውን ሰውቶ በመሀላችን የተገኘው። ያው ለነበረን ቆይታ በጣም ደስ የሚል ቆይታ ነበረን። ሙዚቀኛ ይቻላል አይደል? ሙዚቀኛ፣ የመድረክ አጋፋሪ፣ ሌላ ምን እንበል፣ ተዋናይ ሙሉቀን ገዛኸኝ ወይም ሙሌ ከቤራ በመሀላችን ስለተገኘ ያው ለእኔና ለተመልካቾቻችንም ደስ የሚል ቆይታ፣ ደስ የሚል ገለጻን ስለሰጠን እጅግ አድርገን እናመሰግናለን። በእኔም በተመልካቾቼም ስም እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። የሀዲያ ቴሌቪዥን የ2018 የእንቁጣጣሽ በዓል ልዩ እንግዳ አድርጋችሁ ስለጋበዛችሁ እጅግ አድርጌ አመሰግናለሁ። በነገራችን ላይ ዘመኑን የዋጀ በቴክኖሎጂ የታገዘ ምርጥ ዘመኑ ያፈራውን ቴክኖሎጂን በመጠቀም የሀዲያን ሕዝብ እያገለገለ ያለው መጠሪያው የሀዲያ ቴሌቪዥን ሊሆን ይችላል እንጂ እሱ ግን የሚሰራው በማዕከላዊ ኢትዮጵያ ያሉ የአስሩም ብሔረሰብ ድምፅ ሆኖ እንዲሁም ደግሞ በአጎራባች ክልል ባሉ ብሔረሰቦች ድምፅ ሆኖ እየሰራ ያለ ትልቅ ተቋም ነው። ከዚህ ተቋም ጋር የማዕከላዊ ኢትዮጵያም፣ የደቡብ ኢትዮጵያም፣ የደቡብ ምዕራብ ኢትዮጵያም እንዲሁም በመላው ዓለም ላይ ያሉ የአድማጭ ተመልካቾች ይህንን ቴሌቪዥን መጠቀም የኔነት ስሜት አለውና ይህ ቴሌቪዥን የሀዲያ ብቻ ሳይሆን የእናንተም የኔም የሁላችንም ቴሌቪዥን ስለሆነ የሀዲያ ቴሌቪዥን ላይ ምርቶን አገልግሎቶን እያስተዋውቁ ሙሉ ዝግጅቱን አብራችሁ ስለቆያችሁ እናመሰግናለን። መልካም በዓል። ሀዲያ ቴሌቪዥንንም እጅግ አድርጌ አመሰግናለሁ።
ክቡራን ተመልካቾቻችን፣ ከመድረክ መሪ እንዲሁም ከሙዚቀኛ ሙሉቀን ገዛኸኝ ወይም ደግሞ በቅጽል ስሙ ሙሌ ከቤራ ጋር የነበረን ደስ የሚል ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በድጋሚ እንኳን ለ2018 ዓመተ ምህረት የአዲስ ዓመት ወይም የእንቁጣጣሽ በዓል በሰላም አደረሳችሁ እንላለን። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ አዲስ ነገርን የምንሰራበት ዓመት ይሁን እላለሁ። መልካም በዓል።
አውደ ዓመት ያለም ነው የሲሳይ፣ ያለም ነው የሲሳይ፣ የፍቅር ውብ ፀሐይ ይለያል ከሁሉም ቤት፣ ይለያል ከሁሉም።